ሕፃን ነቢየ ልዑል ትሰመይ ዐርኩ ለመርዓዊ ትሰመይ ወአዝማዱ በሥጋ ትሰመይ ፈኖከ ታርዑ አናቅጸ ጽድቅ ብሎ ነው የሚጀምረውና የቅድሙ መዝሙር በደንብ እየተዘመረ ነበረ። ከዛ ጋር የተያያዘ ነው። ጸሎትም በዛ ሲጀምር ትዝ ብሎኝ ነው።
ትልቁ ላይ ይሁኑ የኔታ፣ ትልቁ ላይ ይሁኑ።
እንዴት ነበረ?
ቪዲዮ ስለከፈቱ። እሺ።
እሺ።
ቀስ እንዳሉ ሆነው እርስዎ ከለዩ።
ጸሎትን በተመለከተ ነው አርዕስት አድርገን ስንመካከር የነበረው። ባለፈው አጠቃላይ ከጸሎት ጋር ተያይዞ ሊነሱ የሚችሉ ጉዳዮች ምን ምንድን ናቸው የሚለውን point አድርገን ነበረ። አሁን የዛ ክፍል ቀጣይ ነው የሚሆነው። እውነት ለመናገር ከ10 ደቂቃ በላይ አልቆይም። ከዛ ወደ መምህራን ወስዳቸዋለሁ። ጸሎት እንደምታውቁት ትእዛዝ ነው። ትእዛዝ ማለት የፍቅር ትእዛዝ ነው። ብዙ ጊዜ እግዚአብሔር ትእዛዛትን ሲሰጥ እንዲጠብቁን ነው። አሁን ሰነፍ ሰው ትእዛዝ ሸክም አድርጎ ከቆጠረው መቼም ቢሆን አይድንም። እውነት ለመናገር ትእዛዛትን ሸክም ዕዳ አድርጎ ከቆጠራቸው በጣም ዋጋ የሌለው ፍጥረት ነው የሚሆነው። Really እግዚአብሔር ያውቀናል። ስለሚያውቀን የሚጠቅመን ይነግረናል። አሁን በጣም መረዳት ያለብን ነገር ምንድን ነው? እግዚአብሔር የሚጠቅመንን ያውቃል። በቃ እግዚአብሔር የሚጠቅመንን ስለሚያውቅ የሚጠቅመንን ይነግረናል። ሰው በተፈጥሮው ራሱን አያውቅም አይደል? አናውቅም አይደለ? Nature ኣችን ከየት እንዴት እንዴት ሆን አናውቅም። በራሳችን ላይ ምንም መወሰን አንችልም። እንደምታውቁት መወሰን ብቻም ሳይሆን መወሰን means መምረጥ እንችላለን፣ ግን በእኛ ውስጥ ስላሉት ጉዳዮች እና እንወቃቸው ብንል 1% እንኳን አናውቀውም። 1% እንኳን አናውቀውም። ርቅቅ ያለ ነገር ነው ያለን በራሳችን ራሱ ማለት ነው። Simply ፀጉሬ እንዴት አደገ? የፈለገውን ሳይንስ የራሱ አስተያየት ሊሰጥ ይችላል። ግን የኔ ድርሻ ምን ነበረ ቢባል ምንም፣ በቃ ስለሚርብህ ትበላለህ፣ ማደግ ያለባቸው አካላት ያድጋሉ ብለህ ታልፈዋለህ እንጂ እውነት ለመናገር መረጃ አላችሁ ማለት እንዴት አደገ ፀጉራችሁ ና እደግልኝ ብላችሁ በዚህ ሰዓት በዚህ ፀጉራችሁ ተው ሳይሆን ራሳችሁ እንዴት አደግን፣ እንዴት አደግን እኛ እጅ እግር፣ በአጠቃላይ physical appearance ኣችን ጨምሮ biological system ኣችን ጨምሮ ያለንበት ሂደት በአጠቃላይ ስንመለከት እኛ እኛ አይደለንም። በእውነት ስለኛ ከኛ በላይ የሚያውቅ እግዚአብሔር አለ የሚለውን ማወቅ በጣም ትክክል ይመስለኛል። እና ምን እያልኩኝ ነው? ነፍስና የሰው የሚባለው የነፍስና የስጋ ውሁድ ስለሆነ በገነትም ሲያስቀምጠን አምላክ እንዲህ አድርጉ ብሎ ሊጠቅመን የሚችል ነገር assign አድርጎ ነው የነገረን። አለመቀበል መቀበል የኛ ድርሻ ነው። ሁሉም የመረጠውን ተቀብለዋል። እና የጾም ጉዳይ የጸሎት ጉዳይ የተጀመረው ቅድመ ውድቀት ነው። ቅድመ ውድቀት ማለት አዳም ከመውደቁ በፊት ያለ መለኮታዊ ጸጋ ከምንላቸው አንዱ ነው። ከውድቀት በኋላ መዓት ሕጎች ተደራርበዋል። ታውቃላችሁ፣ ገነት ውስጥ አንድ ሕግ ነው የነበረችው፣ መጸለይ፣ ልክ እንደ መላእክት መጾም መጸለይ የሚለው መጾም መጸለይ። ለምንድን ነው እንደዛ የሆነው ሲባል በእኛ ቤተክርስቲያን አስተምህሮ ምን አለ መሰላችሁ? ለምንድን ነው ሰው የተፈጠረው? እውነቴን ነው። እግዚአብሔር ለምን ይፈጥረዋል ሰው? አስባችሁ አታውቁም? እያየ ነው አይደለም ወይ? በዚህ ዓለም ላይ መከራ ነው፣ በቃ መከራ ነው እንደምታውቁት። እና እንደዚህ እኮ ለምንድን ነው የምናኖረው? ለምንድን ነው ራሱ የፈጠረ? After all እግዚአብሔር ለምንድን ነው የፈጠረ ብላችሁ ታስባላችሁ? አስባችሁ ታውቃላችሁ? እንደዚህ ልንሆን ነው ወይ? በዚህ መከራ ውስጥ እንድናልፍ ነው ወይ? ይህን ስቃይ እንድናልፈው ነው ወይ? በዚህ መከራ ይህን ስቃይ፣ ይህን ጾም፣ ጸሎት፣ ስግደት ምንድን ነው ይህ ጉድ እንዴ ብላችሁ ታስቡ ይሆናል። Okay። እና በጣም የሚደንቅ ነገር ነው። እግዚአብሔር መጀመሪያውን ሰውን ሲፈጥር ባህሪው በባህሪው እንደቀረ አውቆ፣ ሌላ ምንም የለም፣ ፍቅር ይባላል። ባህሪው በባህሪው እንደቀረ አውቆ፣ ስለዚህ ከባህሪው ተካፋይ፣ ቅዱስ ጴጥሮስ ከመለኮት ተካፋይ አለ። Theologian theosis አለ። ምንም የተለየ ነገር ይደንቃል። ከባህሪው ተካፋይ እንሆን ዘንድ የአውሻር መምህራን ባህሪው ከባህሪው እንደቀረ አውቆ ብለው የአውሻር መምህራን አስቀመጡ። የመጽሐፍ ቅዱሳችን ደግሞ የመለኮት ተካፋይ እንድንሆን፣ የመለኮት ተካፋይ እንድንሆን አለ። ቴዎሎጂ ዓለም ሳሊ ምንድን ነው ይሄ? Theosis አለ። Theosis አለ። ጾም የሚለውን ጸሎት የሚለውን ለያይቶ የሚሄዱ ብዙ ሊያስቸግር ይችላል። ጾም ጸሎት አንድ ላይ ማውራቱ ሊያስኬድ የሚችል ይሆናል እና ጾም ጸሎት ይሄ ስለ በደል የመጣ አይደለም። ታዲያ እንዳንበድል የተሰጠን ነበር። ይደንቃል። አሁን ተመልከት፣ ሁለት ነገር ነው ያለው። ስለበደል የተሰጠ ይሄ የቅጣት አዋጅ አይደለም። ጸሎት ማለት ቅጣት አይደለም። የቅጣት ማለት በቃ እንደዚህ ስላደረግክ በዚህ እቀጣሃለሁ አይነት አይደለም። እንዳንስት ነው የተሰጠን ህጉ፣ እንዳንበድል ነው የተሰጠን። ስለዚህ አሁን በመጽሐፈ መነኮሳትም ይሄ ነው። አጽዋማትና ህግጋት የሚጠብቁን ናቸው፣ የምንጠብቃቸው አይደሉም። ይሄ ማለት ስትጠብቃቸው ይጠብቁሃል ነው። ካልጠበቃቸው ደግሞ አይጠብቁህም ነው እያለ ነው ያለው በተዘዋዋሪ ማለት ነው። እና ከስህተት በፊት፣ ከውድቀት በፊት፣ ከመርገም በፊት እግዚአብሔር ለሰው ልጅ የሰጠው ጸጋ ነው ብለን እናምናለን። ስለዚህ መለኮታዊ ስጦታ ነው። በቃ ይሄ ማተት እንኳን አትችሉም። እግዚአብሔር ነው እንዲህ ነው እንዲህ ነው ብላችሁ እንኳን ዲዛይን ማድረግ አትችሉም። አምላክ ለሰው ልጆች ልክ ስጋችን ምግብ እንደሚያስፈልገው ሁሉ ለነፍሳችን ምግብ ያስፈልጋል ስለነበረ ከጾምና ከጸሎት ጋር አያይዞ ምግቧን ሰጣት ነው። እንዳንወድቅ፣ እንዳንሰንፍ፣ ከነጸጋችን እንድንኖር፣ ከአምላክ ጋር እንድንኖር፣ ከመላእክት ጋር አብረን እየዘመርን እንድንኖር ተብሎ የተሰጠ ነው። የተሰጠ ነው። ስለዚህ ጸሎት ይሄ ከሆነ፣ ጾም ይሄ ከሆነ፣ okay፣ ምክንያተ ፍጥረቱ ለሰብእ ምስጋና ነው። ሰውን የተፈጠረበት ምክንያት ከባህሪው ተካፋይ እየጾመ እየጸለየ እያመሰገነ። ስለዚህ ምስጋናን፣ ጸሎትን እንዲህ እንዲህ የምንላቸው ጉዳዮች ከባህሪው ጋር ሊያካፍለን ፈቃድ ስለሆነ ብቻ የሰጠን ጸጋዎች ናቸው። ይደንቃል። አሁን ጾምን ዕዳ አድርጎ ከቆጠረ አንድ ሰው፣ ጸሎትን ሸክም አድርጎ ከቆጠረ አንድ ሰው የእግዚአብሔር ከባህሪው ተካፋይ መሆኑን ዕዳ አድርጎታል ማለት ነው። ከባህሪው ተካፋይ መሆኑን ዕዳ አድርጎት ቆጥሮታል እና በጣም ጥሩ አይሆንም፣ በጣም ጥሩ አይሆንም። ሊታሰብበት ይገባል። ምዕመናን፣ እውነት ለመናገር በዚህ ውስጥ ያለን ሰዎች ማለት ነው። በእርግጥ ኦርቶዶክሱ ሰንፌያለሁ፣ ከጸሎት ሕይወት ወጥቻለሁ ሊለን ይችል እንደሆነ እንጂ ጸሎት እንደዚህ ነው ዕዳ ነው ምናምን ላይል ይችላል፣ ላይል ይችላል። አንዳንድ ግን እንደዛ ኦርቶዶክስ ሕግ ታበዛለች የሚባል ሰምታችሁ ይሆን? ኦርቶዶክስ ሕግ አበዛችሁ ጾሙ ትላለች። ራሷ ኦርቶዶክስ የፈጠረችው ነው የሚመስላቸው ሰዎች። አይደለም። የእግዚአብሔር የሆንክ ዕለት እነዚህ ሁሉ ታገኛቸዋል። የእግዚአብሔር የሆንክ ዕለት፣ ለመሆን ያሰብክ ዕለት እነዚህ ሕጎች በአጠቃላይ ታገኛቸዋለህ፣ ታገኛቸዋለህ። ቅዱስ clearly መጀመሪያ ክርስቶስ መጥቶ ሐዋርያትን ሰብስቦ አንድ ቃል ተናገረ። ስትጾሙ፣ ይሄ ግስ በደንብ ተመልከቱት። ስትጾሙ ማለት ይጾማል አይጾምም የሚለውን ሕግ አልፎታል፣ ወይም ጥያቄ አልፎታል። መጾም ግድ ሆነና ስትጾሙ የሚለው ርዕስ መጀመሩ ክርስቶስ በምክንያት ነው። ይደንቃችኋል። አለመጾም ስለማትችል ነው። አለመጸለይ ስለማትችል ነው። ስለዚህ ስትጾሙ ስትጸልዩ የሚሉ concept ኦቹ በአጠቃላይ ይሄ እንዴት እንጸልይ፣ እንዴት ነው ጥያቄው። እንጸልይ ወይስ አንጸልይ አይጠይቁትም ሐዋርያት፣ አያስቡትም። አፍረው እንዴት አድርገው እንደዛ ምን ብለን እንጸልይ ነው ጥያቄያቸው። አሁን ጥያቄ clear ነው። ምን ብለን እንጸልይ ነው፣ clear ነው። የጾሙ የጸሎትን ጉዳይ ጥያቄ ተመሳሳይ ነው። በዚህ አጋጣሚ ተመሳሳይ ነው። ተመሳሳይ ነው ማለት ምን መሰላችሁ? አገባቡ ነው የጠየቁት፣ አገባቡ ነው የጠየቁት እንጂ ስለመደረጉ አይደለም ጥያቄ። ይደረግ አይደረግ ስለሚለው ጥያቄ ሁለቱም አልፈውታል። የጾም ጠያቂዎቹም ስለ ጸሎት ጠያቂዎቹም ስለ ጾም ጠያቂዎቹም ይህን ጥያቄ አልፈውታል። የሚጀምሩት እንዴት አድርገን ነው ትክክለኛ ጸሎት የሚሆነው የሚለው ላይ ነው። ይሄ ማለት በተዘዋዋሪ የማይጸልይ ፍጥረት የለም።
ሃይማኖት ያለው ሁሉ ይጾማል። ሃይማኖት ያለው ሁሉ ይጸልያል። ስለዚህ አሃ እንትና ጋም ጸሎት አለ፣ እኔ ጋም ጸሎት አለ፣ እንትና ጋም ጾም አለ፣ እኔ ጋም ጾም አለ። Wow! ስለዚህ ጉዳዩ ሊሆን የሚችለው ምንድን ነው? የትኛው ነው ትክክለኛ ጸሎት የሚለው ነው ሐዋርያት መለየት ያለባቸው። መማር ያለባቸው ስለ መጾም ስለ መጸለይ አይደለም። እንዴት የሚለው ጥያቄ ግን ይፈልጋሉ። ትክክለኛ የሚሆነው ይሄ ጾም መቼ ነው የሚለውን ግን ማወቅ ይፈልጋል። ይደንቃል። እንደዛ ነው የተፈለገው። ስለዚህ እንዴት እንጸልይ? ስትጸልዩ ብሎ መርህ ነገረን፣ አዋጅ ነገረን። ስትጾሙ ጭራሹ የሚነገር እኮ እንደ ግብዝ እንዳትሆን። Okay፣ የግብዝ የሚባል እንደዚህ የሆኑ ጸዋሚያን አሉ ማለት ነው። ግብዞች የሚጾሙት አለ ማለት አለ እየነገረን ያለው እንደ ግብዞች እንዳትሆኑ። ስድብ አይደለም፣ ግብር ነው ይሄ። እንደ ግብዞች አትሆኑ ካለን ውይ የኔ ጾም የግብዝ ነው ወይስ የክርስቲያን ነው መጠየቅ ይጠበቅብናል። ይህ በደንብ ኋላ አንድ point አስቀምጣለሁ፣ ግን ጉዳይ በደንብ ተመልከቱት ክቡራን። አምላካችን ቅዱስ እግዚአብሔር አሁን እኛ 34 ዓመተ ምህረት ተወልደን ቢሆን ነው ፊት ለፊት እግሩ ላይ ቁጭ ብለን አምላካችን ቅዱስ እግዚአብሔር እውነት እንማራ የጊዜ ጉዳይ እኮ ነው። አይ ሰዎች በጊዜ ስለተከፋፈሉ እኮ ነው የተቸገርነው እንጂ እውነት ለመናገር ምን አለበት፣ በእውነት ምን አለበት አይደለም፣ ግን እዛ ተቀምጠን ቢሆን ነው ብላችሁ እዛ ቁጭ ብሎ ክርስቶስ እኛ ከስር ቁጭ ብለን ጌታዬ ኢየሱስ ክርስቶስ ሆይ ብለን እሱን እያየ ነው እሱ ከላይ ሆኖ ቆሞ እያስተማረ እንዴት እንጸልይ? ምን የሚላችሁ ይመስላችኋል? እስኪ በሆነ መንገድ ሂዱ ወደዛ ወደ 34 ዓመተ ምህረት እስኪ ሂዱ እና ፊት ለፊታችሁ አምላካችሁ ቁጭ አድርጋችሁ ጠይቁት። እንዲህ ነው ያደረጉት ሐዋርያት። ጊዜው ስለሆነ ነው እንጂ ሩቅ የመሰለን በቃ እኮ በወቅት ተወልደን ቢሆን ኖሮ፣ በወቅት ተፈጥረን ቢሆን ኖሮ ሊሆን የሚችለው ይህንን የምንጠይቀው ይህንን ጥያቄ ነው። ጌታ ኢየሱስ ክርስቶስ ሆይ አምላኬ መድኃኒቴ እንዴት እንጸልይ? ልክ ሐዋርያት እንደጠየቁት እንዴት እንጹም? ልክ ሐዋርያት እንደጠየቁት አለና በማቴዎስ 7 እና በሉቃስ 11 አቡነ ዘበሰማያት ሕግ ሁለቱ ወንጌላውያን ጽፈውታል። በዚህ አጋጣሚ አቡነ ዘበሰማያት የሚለው ጸሎት ሁለቱ ማቴዎስን በሰባት በአንቀጽ በንድ ነው ይሄ በሰባት በምዕራፍ 7 ላይ ዘግቦታል። ሉቃስን በምዕራፍ 11 ላይ ዘግቦታል። አቡነ ዘበሰማያትን ማለት ነው። ስለዚህ ስትጸልዩ ስትጾሙ እያለ አንደኛ ከእንትን እየለየን ሄደ። እንደ ግብዝ እንዳትሆን ሰው ያየኛል እያልክ በመንገድ ላይ ቃል በቃል እውነት ለመናገር እዛች ያለችው ቃልና አሁን ያለውን ዙሪያችን አይታችሁት ከሆነ ተመሳሳይ አይመስላችሁም? መንገድ ላይ፣ ጥርጊያ ላይ፣ መኪና ውስጥ ላይ መጸለይ አልፈለገውም እግዚአብሔር፣ አልወደዱም፣ አልነገረንም። ይሄ ትክክል አይደለም አለ። ሰዎች ያዩኛል ብለህ ይመለከቱኛል ብለህ ለሰው ነው ይሄ ጾም ለሰው ነው። እንደዚህ አይደለም ያንተ በል እንዲህ አድርግ እንዲህ አድርግ እንዲህ አድርግ ብሎ እግዚአብሔር ከማይወደው ጾም እግዚአብሔር የሚወደው እግዚአብሔር ከማይወደው ጾም እየለየን እየለየን እየነገራቸው ክርስቲያን ስንባል የተለየ ሁሉ ነገራችን የተለየ ጸሎታችንም ጭምር የተለየ ጸሎታችንም ጭምር የተለየ ነው። ጾማችን ጭምር የተለየ ነው። ሁሉ ነገራችን የተለየ ነው። እኛም ራሳችን ለማን የተለየንን? ለክርስቶስ የተለየንን። Period። እኛም ራሱ ለክርስቶስ የተለየን ነን። እኛ የኛ አይደለም ብለን አምነናል። ክርስቲያን ነው የተባለ ስማችን የኛ አይደለም፣ የሱ ነው፣ ክርስቶስ ነው። ከነመጠሪያችን የሱ ነው። ክርስቶስ መባል ለዛ ነው። ክርስቶስን ክርስቲያን ወለደ ነው። ስለዚህ በአባታችን ላይ አባታችን አቡነ ዘበሰማያት ጸሎት ላይ ያሉ point ኦችን ኋላ መምህራን በደንብ ሊያብራሩት ሊገልጹት ይችላል። እውነት ለመናገር የመጀመሪያው አቡነ ዘበሰማያት በዋናነት አምስት ወይም ስድስት ጉዳዮችን ይዛለች። አምስት ጉዳዮች ምንድን ነው? እምነት ከሌለ መጸለይ አትችልም። እምነት አቡነ ዘበሰማያት በጣም የሚደንቅ እምነት ነው ያለው። እምነት ማለት ምን ማለት ነው? መታመን፣ እምነት መታመን የያዘ ያዘለ ነው። በማን ታምናለህ ነው። አሁን አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ስትሉት አቡነ ዘበሰማያት የሚለው ምንድን ነው ያለው? እምነት ማጋር ነው ጉዳያችሁ፣ ወሬያችሁ፣ መልስ ሰጪ ኃያል ባለቤት ማን ነው? አባቴ፣ በአባቴ ነው። አናርቀውም፣ አላራቀንም። አባ ያለምንም ሀፍረት ክርስቲያኖች ነን እኛ። አባ እምነት ነው ይሄ። አባይ አንዳንዴ በጣም ይደንቅ ነገር ነው አይደል? አባቴ ብሎ መጥራት፣ አባቴ፣ አባዬ። ወላጆቻችን እንደዛ አባቶች እንዴት ነው የምንጠራቸው? ከናጠራሩ አባዬ ስንለው ማለት ነው። ወላጅ አባትህ ማለት። አዎ፣ በመንፈስ የወለደ አባ፣ አቡነ ዘበሰማያት አባታችን ሆይ። ሰው እነዚህ አይነት ጉዳዮችን የእምነት ጉዳይ የሃይማኖት ጉዳይ ከማን ጋር እንደምናወራ የሚያብራራልን point ነው። ሁለተኛ ምስጋና የሚቀርበው ለአምላክ ነው። የአምልኮ ምስጋና የሚቀርበው፣ የአምልኮ ምስጋና የጸሎቱ የመስተበቁዓት ሁሉ መልስ ሰጪ መድኃኔ ዓለም ክርስቶስ ስለሆነ ስምህ ይቀደስ ብለህ ምስጋና ታቀርባለህ። በዚህ አጋጣሚ ቅዳሴያችን flow ይሄ ነው። የቅዳሴያችን flow እሱ ነው። ስለዚህ ስምህ ይቀደስ፣ ስምህ ይቀደስ፣ መንግስትህም ትምጣ የሚለውን በእርግጥ ስምህ ይቀደስ የምስጋና ዘርፍ አድርጎ መንግስትህ ትምጣ ተስፋ ነው የምትሆነው። ስለዚህ አንደኛ እምነት ነው። ከማጋ ነው እያወራ ያለው፣ ስለማን ነው ጉዳይ ከማጋ እያወራህ ነው የሚለው መልስ የምታገኝበት ነው። ሁለተኛ ምስጋና ነው። ሶስተኛ ስለተደረገልህ ታመሰግናለህ ነው። ልመናስ ጉዳይ የለንም? አምላክ ፊት ጉዳይ አለን አይደል? አሁን እዚህ ውስጥ ያለው ሰው ቢጠየቅ ማለት ጉዳይ ነው ያለው። የራሱ ጉዳይ አለ፣ የቤተሰቡ ጉዳይ አለ፣ የሀገሩ ጉዳይ አለ፣ የቤተክርስቲያኑ ጉዳይ አለ፣ የዓለም ጉዳይ አለ። አንዳንዱ ለአዝርዕቱም ለአትክልቱም ጉዳይ ነው። ቤተክርስቲያንማ ስትመጡ ለአማንያንም ለኢአማንያንም የሁሉ ነገሩ ጉዳይ ነው። ስለ እነሱ ሁሉ ነው የምታለቅሰው፣ የምትጸልየው፣ የምታነባው። ስለዚህ ልመና ነው። አንኳኩ። Okay፣ በቃ ተነግሮናል። ማንኳኳት። አሁን ጉዳዮቻችን እኛ በራሳችን የምንፈታቸው issue ዎቹ አይደሉም። እውነት ይሄን ነው። እና አንዳንዴ መታመን የሚባለው ይሄ ነው። እኔ ይህን አልፈታውም። አንደኛ ትህትና ነው፣ ትዕግስት ነው። አይ እኔ አይደለሁም፣ ይህን ሊፈታ የሚችለው ባለቤት አለ፣ እኔ እንጂ አይሸክመው፣ አንተ ፍታው ብሎ ለሚመለከተው አካል መስጠት እምነትን ጭምር ይፈልጋል፣ ይሻል ለማለት ፈልጌ ነው። ከዛ እኛ የበደሉን የሚለውን ጉዳይ ትልቁ ነገር የቀራንዮ ጉዳይ ይመጣል። እኛ የበደሉን ይቅር እንደምንል መስቀል ላይ ያለው አዋጅ፣ መስቀል ላይ ያለው አዋጅ እንደምታውቁት እኛ የበደሉን ይቅር፣ በጣም ይደንቅ ነው። አባ ስረይ ሎሙ፣ አባ ስረይ ሎሙ እንዴት ነው? በነገራችን ላይ ጊዜ ስታገኙ አረፍ ስትሉ አባ ስረይ ሎሙ እንዴት ተመለከታችሁት? ማለት መጠኑ ማለት ነው። እየወጉት አባ ስረይ ሎሙ፣ እሾህ እያለበሱት አባ ስረይ ሎሙ ይላል። ምራቃቸው ይሄ የሚገማ ምራቃቸው ድፍ ያሉበት አባ ስረይ ሎሙ፣ ችንካር ተሰባስበው መጥተው የቸነከሩት አባ ስረይ ሎሙ። ለሚገድለኝ ይቅርታ መጠየቅ መጠን እሱ ላይ እንዴት ነው የምንደርሰው? አስባችሁ ልክ ሰዎች ሲበድሉኝ ድምስስ እንዲሉ የምንፈልገው ለምንድን ነው? እንዲጠፉልን። እሱ ለምንድን ነው ያደገው ግን በእኛ አእምሮ? አሁን ፎርሙላ ልነግራችሁ አይደለም፣ ፎርሙላ ልነግራችሁ አይደለም፣ ግን ራሳችን እንድናዘበው። መታዘብ የሚባል ጥሩ ነገር ነው። ራስህን መታዘብ ማለት ነው። ተመልከቱማ፣ አሁን እኛ እንኳን ሳንችል ነው የቻለ አምላክ አባ ስረይ ሎሙ ይላል። አሁን ተመልከቱ፣ ምንድን ነው እየሆነ ያለው? እዚህ ውስጥ ያለው ነገር ምንድን ነው? እንዴት ነው የተረዳችሁት? እግዚአብሔር ባወቀ። አባ ስረይ ሎሙ እንዴት ገባችሁ? በእርግጥ ኋላ እንሰማለን ከእናንተ፣ ግን አባ ስረይ ሎሙ እንዴት ገባችሁ? እውነቴን ነው። እኔ ኋላ ቀስ ሲነግሩ ይመክሩናል፣ ግን እኔ እግዚአብሔር ባወቀ በጣም ነው የሚጨንቀኝ። አባ ስረይ ሎሙ አልቻልኩትም። ይሄ ትህትና አይደለም። አባ ስረይ ሎሙ ግን በጣም ከሚፈትነኝ የበደለኝ ሰው ለሱ ቁሜ መጸለይ፣ ስማ፣ ግን እሱ ነው የመጀመሪያ ስራ። ክርስቲያን የሆን ዕለት ማድረግ ያለብን ግን እሱ ነው። በነገራችን እዚህ ውስጥ ጠላትን ለጸለየለት እስኪ ለጠላት የጸለየ ቁጥር መጨረሻ ላይ አንድ ቁጥር ይጻፍልን እስኪ።
ግድ የላችሁ፣ ከንቱ ውዳሴ አይደለም፣ ትእዛዝ እግዚአብሔር ነው የፈጸመው ይሄ ሰውዬ። የተለየ ነገር አይደለም ያደረገው። እንደ ከንቱ ውዳሴ እንዳትቆጥሩት። እግዚአብሔር ባወቀ ይሄ እንደ ከንቱ ውዳሴ እንዳትቆጥሩት። ግን የበደላችሁ፣ የጎዳችሁ፣ የገደላችሁ፣ ያማችሁ፣ ከስራ ያሳጣችሁ፣ ብቻ አጠቃላይ የሆነ ነገር እንትና ጎድቶኛል ብላችሁ ያሰባችሁ ሰውዬ ስለሱ ዳዊት ይዞ ያደረሰው። ይሄ እኮ ማራው ነው ደግሞ እኮ ጸሎቱ ያደረገውን አላወቀውም ማለት ምን እንደሆነ ታውቃላችሁ? ማለት ምን መሰላችሁ? እኛ የበደሉንን ይቅር እንደምንል concept ኡ ማለት ነው። እሷ ነው እያየን ያለው። ሀሳቡ ምን እንደሆነ ታውቃላችሁ ክቡራን? ለምንድን ነው ክርስቶስ የሚያደርጉትን አያውቁትም ብቻ ለምን አይልም? የሚያደርጉትን አያውቁትም ለምን አስገባው? ጥያቄ ግልጽ ከሆነ ለምን ይቅር በላቸው የሚል ቃል ብቻ ለምን አልመጣም? ለምን የሚያደርጉትን አያውቁትም የሚለው ግስ ተጨመረበት? ምክንያቱም በሁለት መካከል በጣም የተለያየ ሀሳብ ነው ያለው። ይቅር በለው ማለት በቃ እግዚአብሔር ይቅር በለው ብሎ መሄድ ራሱ ቀላል ነው። ከዛኛው የቀለለ ነው። ይሄኛ ምን እንደሆነ ታውቃላችሁ? ሀሳቡ የሚያደርጉትን አያውቁትም ማለት አትጠይቃቸው ነው። ለምን ልጄ ወዳጄ በደልከው ብለህ አትጠይቀው፣ አትጠይቀው። ከጠየቀው ያፍራል፣ ሸማቀቅብኛል፣ ጎዳብኛል እኮ ነው። ፍቅሩ ገብታችኋል? ምክንያቱም ምን መሰላችሁ፣ በሰው እንትን ገብታችሁ ማለት ነው። ይሸማቀቃላ፣ ይፈራላ፣ ይፈራል እኮ አንድን ሰው በአምላክ ፊት ልጄ በደልከው ይለዋላ እግዚአብሔር። እኔም እኮ ልጁ ነኝ አይደል? በዳይም ተበዳይም ልጁ አይደሉም የእግዚአብሔር ልጆች። ስለዚህ ሁለቱ ልጆቹ ናቸው። ልጄ እንዴት ለምን በደልከው ይልሃላ እግዚአብሔር። እንደዛ አትበለው፣ አትበለው ወንድሜ፣ እንደዛ አትበለው፣ ተሳስቶ ነው፣ ሳያውቅ ነው የበደለው። እኔ ልውሰድ ኃላፊነቱ፣ በቃ ሳያውቅ ነው እንደዛ የሆነው። ይችን ሐሳብ ኢትዮጵያ ውስጥ ለአንድ ደቂቃ ብትሰራ ኢትዮጵያ ውስጥ ያለው መከራ ይጠፋል ብዬ አምናለሁ። ምክንያቱም ቂም ከስሯ ነቅሎ መጣል ማለት ነው። እኛ እንደዛ አይደለንም አይደለ? 100 ዓመት ወደ ኋላ ተጉዘን ቂም ፍለጋ ላይ ነው። የሚጨንቀው ግን ክርስቲያን ነው። እና በጣም ነው የሚገርመው። የበደሉንን ይቅር እንደምንል የሚለውን አባ ስረይ ሎሙ ጋር ነው የሚሄደው፣ መስቀል ላይ ነው የሚሄደው። ይህን ፍቅር የሌለው ፍቅር መጠየቅ አይችልም። ፍቅር ሊያውቀውም አይችልም። በዚሁ አጋጣሚ ፍቅር የተባለው ክርስቶስ ሊያውቀው አይችልም መቼም ቢሆን አያውቀው። ምን የሚሉን አባቶቻችን የሆነ እንትን ላይ ስንደርስ እነግራቸዋለሁ። ትላልቅ መምህራን church fathers ከዚህ ጋር ተያይዞ ምን ምን እንዳሉ ዛሬ አይደርስልንም፣ በእርግጥ ግን እናየዋለን። እና እኛ የበደሉንን ይቅር እንደምንል ካልነው በኋላ አይጠብቅም ራሱ እግዚአብሔር። ለምን? ይቅርታ ባለው ልብ ይቅርታ ትኖራለች፣ ታድራለች። ፍቅር ባለው ልብ ፍቅር ያድራል። ንጽህና ባለው ልብ ንጹህ ያድራል። ልብ ማደሪያ ይፈልጋል ክርስቶስ እግዚአብሔር ባወቀ። እግዚአብሔርን ፍለጋ ላይ ከሆነ ጉዳያችን ተመልከቱ። ፍለጋችን እግዚአብሔር ፍለጋ ከሆነ ምክክራችንና ውይይታችን ራሴ ላይ ልስራ። አንዳንዴ ገጥሞን ከሆነ ያው ካልቸራችን ይሁን ጎድቶን ይሁን አላቅም፣ እሱ ይቅር ካልኩት በመቃብሬ የሚባሉ በጣም ጠንከር ያሉ ንግግሮች እኮ ይደመጣሉ። ከባዶች ናቸው አይደለም? እነዚህ ይቅር አልልም፣ ይቅር አልለውም፣ ክርስቲያን ሆኖ ይቅር አልልም ይላል። በነገራችን ላይ ገብቶታል፣ ግን ይቅር አትበለኝ እኮ ነው እያለ ያለው። እንደዛ ከማለት ይልቅ ይቅር እንድለው አስችለኝ ነው መባል ያለበት። ንግግራችን ማስተካከል አለብን። እግዚአብሔር ባወቀ ልጅ ተጎድቷል። አምላካችሁ ፊት ላይ ቆማችሁ አምላኬ ልጅ ተጎድቷል፣ በቃ አድነው፣ ይቅር እንዲል አድርገው ልቡን ፈውስለት፣ ልቡን ፈውስለት፣ አድስለት። ልጅን ክፉ ሆነዋል፣ ቂመኛ ሆነዋል፣ ቋጥረዋል፣ መንጻት አቅቶታል፣ መንጻት አቅቶታል ነው ማለት ያለብን። አሁን ግን ጀግንነት ማለት እምቢ፣ አልታረቅም፣ እምቢ ሰይጣንነት ነው። በጣም ከባድ ነው። ይሄ መደረግ የለበት፣ ይሄ መሆን የሌለበት ድርጊት እውነት ለመናገር ግን አቡነ ዘበሰማያትን ሲያስተምር ክርስቶስ ወልደ አብ ወልደ ማርያም ሐዋርያትን ሲያስተምር ምድርን ሲያስተምራት ክርስትናን መቅደስ ሲነግራት ለመቅደስ ልጆች ለክርስትና ለክርስቲያኖች ሲነግራቸው ግን እኛ የበደሉንን ይቅር እንደምንል እንዲቀድም አድርጎ ነው። ይቅር ሳትል ቀጥሎ ያለው ጸሎት ቀልድ ነው የሚሆነው። በጣም መሸወድ ነው፣ ልንሸውደው ነው ሐሳቡ። አምላክ ከፊት ለፊት ቆመህ እኔ ይቅር አልልም አንተ ግን ይቅር ትላለህ ይሆናል ስትረዱት፣ አምላኬ እኔ ይቅር አልልም፣ እኔ ይቅር አልልም፣ አንተ ግን ይቅር ትላለህ። ኧረ እኔ መቼም ቢሆን ይቅር አልልም፣ አንተ ግን ይቅር ትለኛለህ። እንዴት ይሆናል? እንዴት ይሆናል? እንደዛ ሊሆን አይችልም። እንደዛ አይደለም የነገረን። ስለዚህ ፍቅር ወይም ደግሞ ንስሐ የሚለው concept እዚህ ውስጥ ነው ያለው። ፍቅር ያስፈልገዋል የሚለው። ስለዚህ ፍቅር የሌለው ሰው ጸሎት አያውቃትም መስሎን ነው እንጂ ፍቅር የማያውቅ ሰው ጸሎትን አያውቃትም። ጸሎት የማያውቃት ሰው ጾምን አያውቃትም። ይሄ ማለት ግን በተዘዋዋሪ በዚህ ልክ እንኳን ንጹህ ባልሆን አልጸልይ ወይ ይቅርብኝ ወይ ጾሙ የሚል ደግሞ እንዳይሻገር፣ አይ እንዲሁ እዛው መሆኑ ይሻላል፣ ከነምኑ ይሻላል እዛው መጥፋቱ ግን አይሆንም፣ መጥፋቱ ትክክል አይሆንም ብለን ሀሳብ እንሰጣለን። ከዛ የመጨረሻው ተስፋ ነው። Why ይቅር ማለት ቀላል እንዳልሆነ አውቃለሁ። ይቅር ማለት ቀላል አይደለም። እዚህ ያላችሁ ክቡራን ሁላችሁ ወይም በድላችኋል ወይም ተበድላችኋል፣ ወይም አስቀይማችኋል ወይም ተቀይማችኋል። ልክ ነኝ? ምንም ጥርጥር የለው። ምድር ላይ ነው ያለነው። አመኬላ በምታበቅልበት ዝም ብሎ ለይስሙላ መኖር ይቻል ይሆናል። Reality ው ግን እሱ አይደለም። በቃ እዚህ ውስጥ ነን ያለነው። ተበድለናል ወይም በድለናል። ከሁለቱ አንድ ውስጥ ነን። እሺ፣ ግን በድለህም ይቅር በል ነው የምትባለው። ጉዳይ እሱ ነው። በነገራችን ላይ በዳዩ ነው ተበዳዩ ነው ይቅር በል የሚባለው። አሁን እኛ የበደሉንን ነው የሚለው። እኛ የበደሉንን ኦሆይ ይቅር ባዮቹ ማን ናቸው? ተበዳዮች ናቸው። በዳይ እንዳይመስለን። በዳይ አይበል እያልኳችሁ አይደለም። ግን እዚህ ውስጥ ያለው አዋጅ clearly ተበዳይ ነው መጠየቅ ያለበት ይቅርታ። ተበዳይ በቃ ስርዓቱ የሰራው ክርስቶስ እንደዚህ ነው። ክርስትና በዚህ መልኩ ነው እንድንኖረው ህግ የሰራው ሰራኤ ህግ አምላክ። ለምን ካልከኝ ተበዳይ ሞራል አለው፣ ተበዳይ ኃይል አለው፣ ego ሙሉ ነው፣ ሞገስ አለው፣ አላጠፋም፣ አይሸማቀቅም፣ አይፈራም፣ አይደነግጥም። በሰው ፊት ላይ መናገር ይችላል። ያለው እዚህ ጋር እግዚአብሔርም አላስቀይምም፣ ተበድሏል እንጂ አልተበደለም። ስለተበደለ ኃይል አለው፣ ስለተበደለ ጉልበት አለው፣ ስለተበደለ አይሸማቀቅም። ስለተበደለ ጸጋ እግዚአብሔር አይርቅበትም። ለምን ይርቅበታል? ጸጋ እግዚአብሔር ምን አድርጎ ነው ጸጋ የሚርቅበት? ሲጀምር ምን አድርጎ? አልበደለማ። በዳዩሳ በመበደሉ ምክንያት ከእግዚአብሔር ጋር ተጣልተዋል። ወንድሙ በመበደሉ ምክንያት ከእግዚአብሔር ጋር ተጣልተዋል። ከእግዚአብሔር ጋር ሲጣላ ከህሊና ጋር ተጣልተዋል። ሰውየውን ገና ሲያየው ይጨነቃል፣ ይፈራል፣ ይደነግጣል፣ ይርዳል፣ ላለማየት ይሞክራል። ወንድሙ ያለበት ቦታ እንዳይገኝ ይፈራል። የሰራውን ኃጢአት እንዳይገለጥለት ያደርጋል። ጭንቅ ውስጥ ነው ያለው። ክርስቶስ ምን አለ? ወንድምህ ተጨንቋልና እርዳው ነው እያለ ያለ። እኔ እረዳሃለሁ ነው እያለ ያለ። ቅድመ ሁኔታ አይደለም ግን ተጨንቋል። አንተ አይደለም አንተ ምንም አልሆንክም። መበደል ያስጨንቃል ነው እያለ ያለ። መበደል ነው ኃጢአት፣ መበደል ነው ጭንቅ፣ መበደል ጭንቅ ነው።
መበደል ጭንቅ ስለሆነ ስለዚህ ምንድን ነው እያለን ያለ? መበደል ጭንቅ ከመሆኑ ጋር ተያይዞ በዳዩ አይደለም ይቅር ባይ የሚባለው፣ ተበዳይ አቅም ስላለ ሂድና ይቅርታ ጠይቅ እና አቅርቡት። አንዳንድ ገጥሟቸው ያውቅ የፈራ የሸሸ እርዱት። እንደዚህ አይነት ልብ ያላችሁ ብሩካን ናችሁ። እግዚአብሔር ያወቀ። እንደዚህ አይነት ልብ ያላችሁ ሰዎች፣ ቂም የማትይዙ ሰዎች እድለኞች ናችሁ። ይቅር የምትሉ እንዴት ሸክሙን እንደምታቀሉት በመድኃኔዓለም ንስሐ ገብታችሁ ኃጢአት ተሰርዮልሃል ሲባል ምን ተሰማችሁ? መቼስ እዚህ ውስጥ ያለ ሰው ንስሐ ያልገባ ላይኖር ይችል ይሆናል። ካለ ንስሐ ግቡ። ግን ኃጢአታችሁ ስታስቡት ምን ያህል እንዳስጨነቃችሁ ተመልከቱ። በጣም አስጨነቃችሁ አይደል? ኃጢአታችሁ በጣም ከበዳችሁ አይደል? በጣም ንስሐ አባት ለማግኘት ወላዲተ አምላክ እኚህ የማውቃቸው ቀሲስ እግዚአብሔር ባወቀ ኃጢአቴ ጋር ለመናገር የማልቆፍረው መሬት መሬቱ ነካኳለሁኝ፣ ፀጉሬን አይኑ እንዴት ሊያቸው ፊታቸው እግዚአብሔር ባወቀ። ያ ጓደኛዬ እኮ ናቸው። መድኃኔዓለም ባወቀ አሁን እኔና ቀሲስ አሁን ይኸው አንድ መድረክ ላይ መቼስ ይሄ ሚዲያ አንድ ላይ አደረግን ሁላችንም። ኃጢአቴን ለመናገር ያሰብኩ ቅጽበት ስማ በስመ አብ በስመ አብ ያለው ጭንቀት በመድኃኔዓለም እንዴት ብዬ ልንገራቸው? እስኪ ንስሐ ለመጀመሪያ ጊዜ ስትገቡ የገጠማችሁን ነገር ትነግሩናላችሁ። እውነቴን ነው የማወራው። እሱን ልምድ በጣም ይጠቅመናል። I think እሱ clearly እያወራን ብንሄድ ነው የሚጠቅመን። እዚህ ውስጥ ሁለት ሰው ሶስት ሰው ወደ ንስሐ ከተመለሰ፣ እዚህ ውስጥ ሁለት ሰው አራት ሰው ስጋ አምላክ ከተቀበለ ሌላ ማን ምን ትርፍ አለ? ይህ አይደል እንዴ? እውነቴን ነው። እና የንስሐ አባታችሁ ሄዳችሁ በጣም አንድ I think ሁለተኛ ጊዜ ይመስለኛል ይሄኛው በሚዲያ ሳወራ። ያው ብዙ ጊዜ አባታችን ይሄ ዲያቆናት ምናምን ንስሐ ለመግባት እንቸገራለን ይመስለኛል። መቅደስ ላይ ስንገባ እግዚአብሔር ያወቅ ነው አይነት ነገር Son of the Apostles የዚህ እኔንታ ሰናይ ያው እንረዳዋለን ብዬ አስባለሁ። እና አንድ አሳሳቢ ጉዳይ ነበረና ሄድና አንድ ገዳም ላይ ያው ጭንቅ ሲል ማህበረ ቅዱሳን የሆነ የሆነ ሰዓት ላይ ሲጨንቀን ገዳም ነው የሚካሄደው። በቤተክርስቲያን ውስጥ በምናምን በምናምን ችግር ሲኖር ስራ አመራሩ ስራ አስፈጻሚ ቁጭ ይልና እስክንውጣ ይባልና አንድ 3 ቀን 7 ቀን እንደዛ አይነት ነገር ነበረን። እና ልክ ያው ገዳም ስትገቡ መጀመሪያ የምታስቡት ስለ ሀገር ስለ ቤተክርስቲያን ከሆነ የምታስቡት አንተ ጋር የቋጠርከው ይዘህ አይደለም የምታስቡት። እንደዚህ ከሆነ ፍትሐዊ አይሆንም። ስለዚህ ያው እዛው የምታገኙት ካህን፣ መነኩሴ፣ አባት ያው ማውራታቸው አይቀሬ ነው። እና በጣም የሚገርም ነው። አንድ ጉዳይ ነበረ ማለት ነው። ያው ከካህን ጋር የምታወሩት ነው። ንገር እንዳትሉ አይባልም። ከዛ አሁን እንትን ነው የምትጠብቁት። ያው ሰግዳችሁ ተንበርክካችሁ አንዳንዴማ ስለምትፈሩ ጽፋችሁ በቃ ይቺን የኃጢአት ነች ይዩዋት እቺ ያንብቧት ብላችሁ ኃጢአታችሁ ለካህን ነግራችሁ ካህን አንብቧት እቺ ነች። አዎ እና ሰቦት ገዳም የነበሩ አንድ አባት ነበሩ። አሁን በሕይወት የሉም። ከዛ አወራን ማለት ነው። እሺ አሁን ቀጥል ኃጢአትን ንገረኝ አሉኝ ማለት ነው። ማለት ስህተት ነው ያልኩት ነገርኩት እኮ እሱ ተወውና በል ንገረኝ። አሁን ተመልከቱ፣ ስህተት እኮ ነው ገብቷችኋል እኮ ግን ሕሊናዬን የጠበቁበት ጓዝ ግን ወይ አበው ያኑሯችሁ ለዘለዓለም። እውነቴን ነው። ወይ ንስሐ አባት በመድኃኔ ዓለም። ለዚህማ ምንም ቀኖና ስጥ ሂድ በቃ አዲስ ፍጥረት አዲስ ፍጥረት በቃ እንደ አዲስ ፍጥረት ማለት ነው። መዝለል ነው በቃ ዙረት መዞር ነው መቅደሱ በቃ ይበርዳል፣ ይቀዘቅዛል። በቃ ደስታ ጀግና ናቸው። በነገታው በልሽ ይህች ጸሎት አድርሳት እየ ይደንቃል ማለት የእውነት ነው። በቃ ቻው እግዚአብሔር ይፍታ። በቃ አዎ፣ በቃ አዎ፣ ወይ እግዚአብሔር በቃ አዎ፣ ይሄ ሁሉ ያስጨነቀኝ ነው። እግዚአብሔር በዚህ ልኩ ከሆነ የኔ ሸክም የሚሸከመው ብላችሁ አስቡ እስኪ። የሆነ አንድ ወንድማችሁ ያስቀየማችሁ ለምን አተውለት? ተውት በቃ ቻሉ፣ ይደሰት። አንዳንዴ በሰው መደሰት በሰው መደሰት በሰው መደሰት ማለት እናንተ ያው የእሱ ደስታ አይታችሁ ደስ እንዲላችሁ ደስ አለን ትላላችሁ። እግዚአብሔር እንደዚህ ሲሆን ምን እየሆነ ይሄዳል መሰላችሁ? በቃ እግዚአብሔር እየወደደን ይሄዳል። And እግዚአብሔር ከኛ ጋር እየሆነ ይሄዳል። ያንን ምን ያህል እንደሚያከብረን ፈጣሪ ነው የሚያውቀው። እመኑ። ለምን አንጀምረው? አሁን የዚህ የእሁድ እሁድ ፕሮግራማችን እንደምታውቁት ይሄኛው ነው ሀሳቡ። ማለት እንጀምረው የክርስትና አንዳንዴ አወቅ ነው እንጂ መኖሩ ላይ ክፍተት ስላለ ማለት ነው። መኖሩ ላይ ክፍተት አለ። እግዚአብሔር ይሄ በቃ ይሄው ለካ ምንም አይፈልግም እግዚአብሔር ከኛ አይደል? በስመ አብ ትኝት ያኔ መንግስተ ሰማያት የገባችሁ ነው የሚመስላችሁ አይደል? ለመጀመሪያ ጊዜ ንስሐ የገባችሁ ወንድሞች እናቶች ይገባችኋል ብዬ አስባለሁ። በጣም አስጨንቋችሁ ልጄ ምን ችግር አለው ታዲያ በለችን ሰው 3 ቀን ጾም፣ ጾሙ ራሱ በደስታ ነው የምትጾሙት። ስግደቱ ራሱ በጣም ነው የምትሰግዱት። ምክንያቱ አስጨንቋችሁ ነበራ መጀመሪያ። እና ለወንድም ይቅርታ መጠየቅ፣ ለበደለህ ይቅርታ መጠየቅ ሸክሙን ነው የምታቀልለት። እንዲህ የምታደርጉ ልበ ንጹሐን በእውነት እግዚአብሔር የመረጣችሁ ናቸው። እውነቴን ነው። መድኃኔዓለም አወቀ። በጣም በጣም በስመ አብ በስመ አብ። እና ግን አሁን ለእናቱ እንኳን ይቅር የማይል ሰው አለ። ገጥሟችሁ ያውቃል? ለአባቱ ለልጁ ከበደን አይደለ? በጣም ይህን ያህል ነው የከበደን ማለት አካልህ ቆርጠህ ለእጄ ይቅርታ አልጠይቀውም ለአይኔ ይቅርታ አልጠይቀውም ብሎ አይንን ማጥፋት ያህል ከባድ እንደዛ በዛ ልክ መወሰን ማለት ነው። እና እንደዛ ሊሆን አይገባም። መለማመድ መለማመድ። ይህን የቻላችሁ ያለፋችሁ ሰዎች ካላችሁ እውነት ለመናገር ምክራችሁ መስማት እንፈልጋለን። እንዴት? በነገራችን ላይ ለመጀመሪያ ጊዜ አንዴ ሁለቴ ይቅር ማለት ከጀመራችሁ ትረሱታላችሁ። ከዛ በኋላ እርሳ ለራሱ እንደ እንትን ሁላ አትቆጥሩትም፣ እንደ አይይዝላችሁም። ልባችሁ ራሱ መቋጠር አይችልም። ቂምን መቋጠር አይችልም ነው የማወራችሁ እኮ ልባችሁ አይይዝም፣ አይችልም። በቃ አሁን ቀብ ነው የሚያደርገው። ትንሽ ነገር ብቻ ይስማ፣ ልቡ ላይ ይጽፋታል፣ አእምሮ ላይ ይጽፋታል፣ ሕሊና ላይ ይጽፋታል። ሰውየው በራሱ ቂም ሆኖ ቁጭ ይላል። በጣም ከባድ። ይሄን ይዘህ መጸለይ አትችልም። That's why ጾምን፣ ጸሎትን፣ ቂምን እንደዚህ ይሄ ምንድን ነው የአንድ አካል ሰውነት ናቸው። ብቻ አምላክ ፊት መቅረብ ነው case ኡ። አምላክ ፊት መቅረብ የሚል ምን ሁኜ ልቅረብ ስለሆነ ጉዳይ ማለት ነው። ግን ቀላል ግን አይሆንም። ቀላል ካልሆነ ምን አገኛለሁኝ ነው አይደል? ምን ለምንድን ነው ምስኪን ጴጥሮስ፣ ቅዱስ ምስኪን ጴጥሮስ አንዳንድ ጸሐፊያን ከእንትና ጋር ይጣላ ነበረ ይላሉ። ይሄ ከቀራጩ ማን ነበረ? እንትና ገንዘብ ያዥ ማቴዎስ። ማቴዎስ ባለስልጣን በወቅቱ ገቢ ማለት በጣም ምሁር ከሚባለው በመንግስት structure ምሁርና ገንዘብ ይሄ ቀራጭ ማለት ምን ነበረ በዚህ ሰዓት ላይ? ቀራጭ ማለት ትከፍላለህ ለመንግስት፣ ለመንግስት የምትከፍለው ክፍያ አለ አይደለ? ምን ማለት እንችላለን? ግብር። Thank you። ገቢዎች ነው። እና በየትኛውም እንትን ላይ እንትን ከፍ ያለ ነው። እንትና ማነው በሀብትም በስልጣንም የመንግስት ሰራተኛ ሲባል ገጠር አካባቢ በቃ የመንግስት ሰራተኛ ከተባለ ወይም መምህር ከተባለ ገጥማችሁ ያውቃል? እንደዛ የተለየ ነገር አይነት ነገር ነው። እንደዛ አይነት ነገር እና ማቴዎስ እንደዛ ነው። ማቴዎስ እንደዛ አይነት ሰው ስለነበረ ከጴጥሮስ ጋራ እንትን ይከራከራሉ የሚል አንድ ድርሳን አንብቤያለሁ። እና ክርስቶስ ምን ይለዋል ጴጥሮስ? ይቅር እንዲለው ነው የሚነግረው። ያው ስብከቱ እሱ ስለሆነ ማለት ነው። ማቲውና ጴጥሮስ ደግሞ የለም በቃ እንትን ሆነ፣ ጉዳይ ሆነ፣ በቃ ችግር ሆነ። የገረመኝ ነው። ከዛ በኋላ ጴጥሮስ ሄደና ጌታዬ፣ አቤት፣ ስንት ጊዜ ነው ይቅር የምለው?
እችን አሁን ዝም ብላ ትመስላለች አይደል? ያለ ምክንያት ይመስላችኋል? ጥያቄ ሐዋርያት የሚጠይቁት፣ በነገራችን ላይ ሐዋርያት ያለ ምክንያት ነው የሚጠይቁት። ክርስቶስ እንዲሁ ዝም ብሎ ብድግ ብሎ ነው ምሳሌ አድርጎ የሚያስተምረው? ምንም የለም፣ physically በፊቱ ላይ የለም። እያንዳንዷን ጉዳይ በጣም የሚገርም ታሪክ ነው ያለው። እውነቴን ነው። እነ የኔታ ኤፍሬም አሁን ቢጀምሩልን ይሄ ዮሐንስ ወንጌል ጀምራለን እያለን እያሉ እያሉ እስከ አሁን ያው አንድ ዓመታቸው ግን ቢጀምሩልን አሁን why ለምንድን ነው ይሄን ያለው? ክርስቶስ የተናገራቸው ንግግሮች why ለምንድን ነው እንደዛ ያለው? እሱን ቀን ለምን መረጠው? ለምን መረጠው ራሱ የሚለውም ጨምረን እናየዋለን። እሱን ቦታ ለምን ቂሳሪያ ላይ የተናገረው ንግግር ኢየሩሳሌም ላይ የሚናገረው፣ ኢየሩሳሌም ያለው ንግግር ደግሞ ቂሳሪያ ላይ አላወራም እና ምክንያት አልባ ዝም ብሎ እንደዛ ሊሆን አይችልም፣ አይደለም። እና ምን ማለት ነው? ጴጥሮስ ይህን ተመለከተና ስንት ጊዜ ነው ቆይ ምንድን ነው የሚለው ይቅር ምለው አለ ጴጥሮስ። አይ ተመልከቱ፣ የእግዚአብሔር መልስ ተመልከቱ። አሁን ሁለት ጊዜ ቢለው ከዛ ኋላ ጴጥሮስ መብቱ ነው መቀየም። ሁለቴ ሶስቴ ተከራክረዋላ ከማቲው ጋር። ያነበብኩት article ከማቲው ጋር totally ነው የማይግባቡት። በቃ እስከ ምናምን ማለት ነው። ማቲው ከነንትኑ የተለየ ነው። በቃ የመንግስት ሰራተኛ ባለስልጣን አይነት ነገር ነው። በጣም ይሄ ውጥት ያለው ያኔ ነው። እውነት ለመናገር ከዛ ስልጣን ውጥት ብሎ ካንተ ጋር ልከተል ያለው ያኔ ነው። በጣም የሚደንቅ ነገር ነው እሱ የማቴዎስ ውሳኔ ማለት ነው። በሐዋርያት ላይ ያለው ውሳኔ ይደንቃል። 70 ጊዜ ሰባት ምንድን ነው? 70 ጊዜ 70 ነው። ሰባት ጊዜ 70 የቁጥር ጉዳይ ሰባት ጊዜ 70 ወይም 70 ጊዜ 70፣ ሰባት ጊዜ 70 አይመስለኝም። ይህን መምህራን ስላሉ ያርሙኛል፣ ቁጥሩ በተመለከተ ማለት ነው። እና ይሄ ማለት ሰባት ጊዜ በሰባት 47 ወይም ምንድን ነው ይሄ አባዝታችሁ 49 ከዛ ወይም ደግሞ 400 ምናምን ተው በቃ ለዘላለም ዝም ብለህ ይቅር እያልክ ኑር ነው። ለምን መጸለይ አላታቆም አይደለ? አዎ መጸለይ የማታቆም ከሆነ ይቅር ማለት ማቅም አትችልም። ስለዚህ ቅድሚያ process ኦቹ ግልጽ ናቸው። ልብህ ንጹህ ታደርጋለህ፣ ይቅር ትላለህ። በአምላክህ ፊት ቆመህ በማውቀው በማላውቀው ኃጢአቴ ይቅር እንድትለኝ ቸር ሆይ ብለህ ትቆማለህ ነው concept ኡ። ጸሎት እሱ ነው። እና ከባድ ስለሆነ ቂም ይቅርን ማለት ከባድ ስለሆነ ቀላል ነው አላለችም። ቤተክርስቲያናችን clearly ነው የምታወራችሁ። በነገራችን ክቡራን ምዕመናን አንዳንዴ እንዴት እንደዚህ አታደርገውም ልንባባል አንችልም። እውነቴን ነው። እንዲሁም informally ትናንትና ከአንድ ሰው ጋር እናወራ ነበረ። በተለይ የሚወድህን ሰው፣ በጣም የምታከብረው ሰው ሲጎዳ ቀላል አይሆንም አይደለ? Clearly ገጥሞዋና እዚህ ውስጥ እኮ በአንድም በሌላም ገጥሞታል። ለምን እንደው ታውቃላችሁ? መውደድ የሚለውን ነገር concept ኡ ይሄ ልብህ ውስጥ ይሄ nous የሚባል part አለ በእኛ ቤተክርስቲያን ወይ መስተሃሊ nous ልብ ምንለው እዛ ውስጥ ይበቅላል። ፍቅር እዛ ውስጥ ነው። በነገራችን ላይ ፍቅርም ጽድቅም ልቦና የምንላት nous የሚባል በእንግሊዝኛ NOUS part ውስጥ ነው እና እዛ ውስጥ ያድጋሉ። ፍቅርም ጽድቅም ኃጢአትም እዛ ውስጥ ናቸው የሚያድጉት። ይገርማችኋል። ከዛ ኋላ ሲያድጉ በከንፈር መጥተው ወይም ተፋሉ ወይም ወደ እጅ ወጥተው ይቆርጣሉ። ዝሮ ዝሮ ከዛ ውስጥ ነው የሚያድጉ። ፍቅርም እንደዛ ነው እና በመረቂቁ ዓለም ፍቅር መጥቶ ይበቅላል። በልብህ ውስጥ በሚያበቅል ፍቅር በሚያበቅል ልብህ የወንድምህን ፍቅር መጥቶ ትክል ይላል፣ ትክል ይላል። ስለዚህ ዛፍ ሆኖ በቅለዋል ልብህ ውስጥ ማለት ነው። ተመልከቱ፣ ልብህ ውስጥ ምን ሆኗል? በቅለዋል ማለት ነው ያ ፍቅር። ስለዚህ ያ ፍቅር ሳትወደው አንተ ውስጥ አድገዋል። ሳታውቀው ታስበዋለህ። ያ ሰው ወዳጅህ ነው፣ የምታከብረው ነው። በጣም የሚወዳጅህ በጣም የምታከብረው ነው። ተመልከቱ እንግዲህ ተመልከቱ እና ልክ እሱ ሲበድልህ ልብህ ውስጥ ሹልክ ብሎ አይወጣም፣ አይወጣም። ስር ስለሰደደ ሲነቀል ልክ ዛፍ ከመሬት ሲነቀል አፈርን፣ ድንጋይን፣ ዙሪያውን ያለውን ነገር ፈነቃቅሎ እንደሚነሳና መሬቷን እንደሚያቆስላት ሁሉ ያ ወዳጅህ ከልብህ ሲወጣ ልብህን አቁስሎት ነው የሚወጣው። ይህን እናምንና ይህን ልብ ጠግነው ነው ጥያቄው። ጸሎት የሚያስፈልገው ለዚህ። ምክንያቱም ልብን የመጠገን ስልጣን የኛ አይደለም። ከባድ ነው። ረቂቁ ዓለም ላይ የኛ ስልጣን ምኑ አለ ብላችሁ ነው። እውነት ነው፣ ከባድ ነው። ስለዚህ ይሄኛው ረቂቁ ዓለም ለመጠገን የማን ድጋፍ ትፈልጋለህ? የአምላክህን ይቅርታ፣ የአምላክህን ኃይል፣ የአምላክህን ስልጣን ትማጸናለህ፣ ትጠይቃለህ፣ ትለምናለህ ማለት ነው እያልን ነው። ለምን ሲባል ግን ተስፋ አቡነ ዘበሰማያት ላይ ያለ ጉዳይ እሱ ነው። ይህን ሁሉ እንዲያደረገኝ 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 ሰውዬ እንድወደው የምታገለው ነው። ለምን? ተስፋ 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 መንግስተ ሰማያት ትምጻእ መንግስትከ ተስፋ ነች። እች መንግስትህ ላይ እዛ ሹመታለች። እችን የመንግስትን case ሰዎች እንትን አይሏትም፣ አያውቋትም። መምህራን ዘአይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐለ። አይ ይችን የኛ አእምሮ አያስባት፣ ከመታሰብ ውጭ ነች መንግስተ ሰማያት። የሚታሰቡ ሀሳቦች አሉ፣ የማይታሰቡ ሀሳቦች አሉ። መንግስተ ሰማያት ከማይታሰቡ ሀሳቦች ነች። ከማይታሰቡ ስለዚህ መንግስት ከማይታሰብ ሀሳብ አይን ሊያያት የማይችል ነው። ልቦና እንዲህ ነው ብለው ዲዛይን ተስፋ ላይ በተስፋ ብቻ የምንጠብቃት ያቺ ደሞዝ አለች። ይችን ለማግኘት ነው። ስለዚህ ይህንን አሰበና አቡነ ዘበሰማያት ጸልዩ አላቸው። ተመልከቱ፣ ምን ቀረ? አሁን ጸሎት ሲባል ከከንፈር ወጣን ማለት ነው። ህሊና፣ ሰውነትህ፣ ልቦና፣ ስብዕና፣ ድርጊትህ ሁለ ነገሩ ይሳተፋል፣ ለመጸለይ ይሳተፋል ማለት ነው። አጭር ይመስላል፣ ግን አጭር ለካ አይደለም አቡነ ዘበሰማያት። ስለዚህ 1000 መጽሐፍት እንኳን ብናነብ በአቡነ ዘበሰማያት ላይ ያሉ point ኦችን እንድንተገብራቸው እንዲረዱ ነው፣ እንዲረዱ በዚህ መልኩ እንድንጸልይ ነው እግዚአብሔር ትእዛዝን ያወጣ ወይም ደግሞ የሚያድንን ሀሳብ የሰጠ የሚለውን ሳላስበው በጣም ብዙ አወራሁ። እውነት ለመናገር መምህራን አስቀምጬ ቀጣይ እግዚአብሔር ከረዳን እንዴት ልሁን፣ ከየት ልጀምረው? ለምሳሌ አካል physical ከየት የት ሁኜ ልጀምረው? መነሻ ሀሳባችን ፍትሐ ነገሥት 14 መነሻ አድርገን እንመክራለን። ከዛ ጋር ተያይዞ አባቶቻችን የተናገሩትን ንግግር በደንብ እንጨምራለን። ጸሎት፣ የመጨረሻ ንግግሬ፣ ጸሎት ከእግዚአብሔር ጋር የምትቆይበት ሰዓት ነች። ከእግዚአብሔር የምትቆይበት ሰዓት ነች ጸሎት። ስለዚህ ሰው ሲጸልይ ከእግዚአብሔር ጋር ማውራት ጋር ያለውን ሰዓት ይመጥናል። አንድ ሰዓት ከጸለየ አንድ ሰው አንድ ሰዓት ከአምላኩ ጋር እያወራ ነው ማለት ነው። ሰዓቱ ከአምላክ ጋር አድርጎታል ማለት ነው። የእኛ ጸሎት እንደዛ ነው ወይ የሚለውን እንመካከራለን። እና እንዲሁም አንድ ሊቅ አንድ ቅዱስ ከአንድ ቅዱስ ከሚለየው አንዱ ከእግዚአብሔር ጋር ያለው የጸሎት ከእግዚአብሔር ጋር ያለው ጊዜያትን የመርዘሙ ጉዳይ አንዱ ነው ብሎ ይናገራል። That's why ድንግል ማርያም ከሱ ያልሆነችበት ጊዜ ባለመኖሩ የቅድስናውም ጥግ የደረሰችው ብለን የምናስተምረው ብሎ ያትታል መምህሩ። እና በዚህ መልኩ እንድንረዳው ነው። መነሻ ሀሳብ ይሁን አይሁን አላቅም፣ እንዲሁ ዝም ብለን ከምንዘጋው ብዬ ነው ዛሬ እንጂ በድካም ውስጥ ነው ያለነው። አሁን ግን መምህራን ስላሉ ወደ መምህራኖቻችን እንሄዳለን። ስሙ የተመሰገነ ይሁን። የንታ መምህር እንትን ይለኛል። የንታ እንዴት እንደምወደው አላውቅም። የንታዬ እንኳን ደህና መጡልን።
ምንድን ነው የሚለው? የተበደለ ድሃ ወደ ንጉሥ እንደሚጮህ ወደ እግዚአብሔር የምንጮኻት ጩኸት ናት ይላል። ቴዎሎጂያኑ አበው ምን ይላሉ? ጸሎትን በጣም ወሳኝ ከመሆኑ የተነሳ እግዚአብሔር እንዲያናግርህ ከፈለግ ቃለ እግዚአብሔር ስማ፣ ቅዱሳት መጻሕፍትን አንብብ ይሉና እግዚአብሔርን ማናገር ከፈለክ ደግሞ ጸልይ ይላል። ስለዚህ ከእግዚአብሔር ጋር የምንነጋገረው ንግግር ነው። ሰው ከእግዚአብሔር ጋር ሊናገር የሚችለው በጸሎት ነው። እግዚአብሔር ሊሰማ የሚችለው በቃለ እግዚአብሔር ቅዱሳት መጻሕፍትን በማንበብ ነው። ወሳኝነቱን ደግሞ ሲገልጹ አበው በእትብት ነው የሚመስሉት። አንድ ጽንስ በማህፀን እያለ ከእናቱ ጋር የሚገናኘው በእትብት ነው።
ቆሻሻውን የሚያስወግደው፣ ምግቡን የሚወስደው፣ አጠቃላይ ያለ ግንኙነቱ እትብት ነው። ያ እትብት ከተቆረጠ በተለይ ለእናቱም ያሰጋታል። ግን በዋነኛነት ጽንሱ ህልውናውን ወደ ማጣት ነው የሚሄደው። በቃ አይቀጥልም። የገዛ የእናት ሰውነት antibody አዘጋጅቶ ሊመታው ይችላል። ያንን ጽንስ ማለት ነው፣ ሊያወርደው ይችላል። ስለዚህ ልክ እንደዚህ ሁሉ ጸሎትም ከእግዚአብሔር ጋር የምንገናኝበት እትብታችን ነው እና በጣም የጠነከረ ነው። ጸሎት እዚህ መጸለይ እንደ ሸክም የሚቆጥር ብለው ነበር የኔታ። የማይጸልይ ሰው ማለት ዘላለማዊ ሕይወትንም መጠበቅ የለበትም። ምክንያቱም ሰዎች እንደ መላእክት ይሆናሉ ነው ያለው ጌታችን ክብር ይግባውና ሲያስተምር። የመላእክት ኑሮ ምንድን ነው ቢባል ያለ ሀኬት ያለ ዝለት ምግባቸው ምስጋናቸው፣ ምስጋናቸው ምግባቸው ሆኖ ነው የሚቀጥሉት። እንደ ውሃ ወራጅ እንደ ወራጅ ውሃ ያለማቋረጥ ቅዱስ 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 ይላሉ። ለአንዲት ቅጽበት እንኳን መቋረጥ የሚባል የለም። ወደዛ ነው የምንገባውና እዚህ ለመጸለይ ምንም ደካማ ስጋ ቢሆንም ትንሽም ቢሆን ለመጸለይ የማይተጋ ሰው በትጋት ወደሚጸለይበት ዓለም ለመግባት ራሱ ፈቃደኛ አይደለም ማለት ነው። ያንን እንዴት ይጠብቃል? ቢያንስ ከዚሁ መልመድ ጥሩ ነው ማለት ነው እና ከእግዚአብሔር መቀበል የሚገባንን ሁሉ የምንቀበልበት ጸሎት ነው። ማጣት የማንፈልገውን ነገር ሁሉ እንዳናጣ የምንጠይቅበት ጸሎት ነው። ክፉን የምናርቅበት ጸሎት ነው። በቃ አልፋና ኦሜጋችን ጸሎት ነው። እንደውም ምንድን ነው የሚባለው? ሰው ሌላ ጸጋ ባይኖረው ግን የጸሎት ሕይወት ቢኖረው በጸሎቱ ሌሎቹን ጸጋዎች ያመጣቸዋል። እንግዲህ ሌላ ጸጋ ኖሮት ግን የጸሎት ሕይወት ከሌለው ያለው እንኳን ይወሰድበታል ነው የሚለው። እናስታውሳለን ጌታችን በመሰለው ምሳሌ የዮሐንስ 7 ላይ፣ የቅዱስ ማቴዎስ ወንጌል ምዕራፍ 7 ላይ ብዙዎች መጥተው በስምህ ትንቢት አልተናገርንምን? ድውይ አልፈወስንምን? ሙት አላነሳንምን? ይሉኛል። እኔ ግን ከቶ አላውቃችሁም ይላል። አላረጋችሁም አይደለም የሚላቸው፣ አላውቃችሁም ነው ማለት እነዚህ ሰዎች ነበራቸው ማለት ነው። ጸጋው ሙት አንስተው ነበር። መቼስ በክርስቶስ ፊት ሊሸነግሉት አይችሉም። አንደበት በሚዘጋበት በዛ በአስፈሪ ቅጽበት ግን በድፍረት ነው የተናገሩት። እንዳስተማሩ አስተማሪዎች መምህራን ናቸው። ድውይ የፈወሱ ናቸው። ሙት ያስነሱ ናቸው። አጋንንት የገሰጹ ናቸው። እና በሌላ መልኩ የሚታተውተው እንዳለ ሆኖ ግን የሆነ ጊዜ አጥተውታል ማለት ነው። እና ያለንን የምንጠብቀው የሌለንን የምንጨምረው በጸሎት ነው። እና ቅድም መምህር ያስተማሩን ታዲያ ያለን የሚያስጠብቅ የሌለን የሚያሰጥ ጸሎት ታዲያ እንዴት ነው መጸለይ ያለበት ነው? እንዴት ነው መጸለይ ያለበት የሚለው ነው በዋነኛነት ያሳዩ። የእግዚአብሔርን ጌትነቱን አምኖ፣ ጌትነቱን ማመን በጣም ብዙ ነገር ነው። ልብ ያመላለሰውን ኩላሊት ያጤሰውን ያውቃል ይላል ቅዱስ ዳዊት። እንደውም ሲናገር ድንቅ ነው አገላለጹ። ያልተኖረ ቀኔን ቆጠርክ፣ ያልተሰራ አካሌን ዳሰስክ ነው የሚለው። በጣም ስለ እግዚአብሔር ሲገልጽ የሚገርም አገላለጽ ነው የሚገልጸው። ያልተሰራ ቀኔን ቆጠርከው ይላል። ስለ እግዚአብሔር በነገ ውስጥም ያለ ነው። እንደኛ ነገን የማይጠብቅ፣ ትናንትና ያላለፈው፣ በትናንትም በዛሬም ጊዜን የሚወስን እንጂ ጊዜ የማይወስነው፣ በውጭ ያለውንም ብቻ አውቆ የሚቀር አይደለም፣ በውስጥም ያለውን የሚያውቅ፣ በውስጥም ያለውን ብቻ አውቆ የሚቀር አይደለም፣ በውጭ የሚያውቅ እና በእንዲህ አይነት አምላክ ፊት ነው የምንቀርበው ነው። ስለዚህ ለራሳችን ከምንታመነው በላይ ልንታመን ይገባናል። ሰው ራሱን ሊደልል ሊዋሽም ይችላል። በነገራችን ላይ ግን በእግዚአብሔር ፊት ሲቀርብ ከዛ በላይ ነው መሆን ያለበት። ምንም የሚሸነገል አይደለም። ጨለማ በፊት አትጨልምም ነው የሚለው። በአምጣነ ጽልመታ ከማሁ ብርሃና፣ በጨለመችው መጠን አንተ ፊት ብሩህ ነች ነው የሚለው።
እንደው አገላለጹ ራሱ ይገርማል። በመንፈስ ቅዱስ የተቃኘ አንደበት ስለሆነ ልዩ ነውና ጌትነቱን ማመን አለብን ነው። ስንቆም ምንቆመው ማን ፊት እንደሆነ ማመን አለብን። ጉዳይ ነው የምናቀርበው። ስለተደረገልን ነገር ልናመሰግን፣ እንዲደረግልን የምንፈልገው ልንለምን ነው። ለሌሎችም ደግሞ ልንማልድ ነው የምንቆመው ፊቱ። ስለዚህ የምንቆመው አምላክ ማን እንደሆነ በሚገባ ማወቅ፣ እሱን ሲያውቁ፣ እሱን ስናውቅ በቃ በፍርሃት በረአድ ነው። አባቶቻችን እሱን ስላወቁ ነው ወደ እግዚአብሔር በቀረብ ቁጥር ታላቁ አባታችን አብርሃም ርዕሰ ነቢያት ምንድን ነው ያለው ሲናገር፣ አመድና ትቢያ ስሆን በፊትህ ቃል ለመናገር ቀርቤያለሁና ጌታዬ ቁጣ አለ። ማለት ወደ እግዚአብሔር ሰው በቀረበ ቁጥር ራሱ ሚጢጢ እንደሆነ ነው እየተሰማው የሚሄደው። አሁን እኮ ራሳችን አግዝፈን የምንጎማለለው ማናለብኝነቱ የሚያሳየው ድንቁርናችን ነው። By the way ነገር እግዚአብሔር ምን ያህል እንደተሰወረን ከእግዚአብሔር ምን ያህል የራቅን እንደሆነ ነው የሚያሳየው። ታውረናል ማለት ነው። እግዚአብሔርን ጨርሶ እየተረሰ ትዕቢት የሚያሳየው እሱ ነው እንጂ እግዚአብሔርን በትክክል የሚያይ ሰው ለራሱ የሚሰጠው ግምት በጣም የወረደ ነው። ቅዱስ ዳዊት ለዛ ነው አንሰ ዕፄ ወአኮ ሰብእ፣ እኔ ሰው አይደለሁም ትል ነኝ ነው ያለው። የሞተ ውሻ ነኝም ብሏል። ቅዱስ ጳውሎስ ራሱ ጌታ አስቀድሞ ለ11ዱ ተገለጸ፣ ቀጥሎ ለ120ው፣ ከዛው ከ500 ለሚበልጡ ተገለጸ። በስተመጨረሻም አለ እንደ ጭንጋፍ ለመሆን ለእኔ ተገለጠልኝ። ምክንያቱም እኔ ከሁሉ ማንስ ነኝ፣ አብያተ ክርስቲያናትን አሳድድ ነበርና ነው ያለው። እና እንግዲህ ቅዱስ ጳውሎስ ጭንጋፍ ነኝ ነው ያለው። ራሱን አሳንሶ እንደ ከ500 ለሚበዙትም ተገለጣለና ከትንሣኤ በኋላ መጨረሻ ላይ ደግሞ ለእኔ እንደ ጭንጋፍ ለመሆን ነው። እኒህ ሁሉ እንደዚህ አይነት ቃላት ከፊታቸው ለምን ወጡ ካልን የእግዚአብሔርን ሀልዎት ጌትነት ተረድተዋል፣ አቅርበው አይተውታል ማለት ነው። ስለዚህ ጸሎታቸውም እንኳን እግዚአብሔር ፊት አስቡት። ቅዱስ ጳውሎስ ብርሃነ ዓለም ረድኤት በረከቱ ይደርብና ምንድን ነው ያለው? በሰው ፊት እንኳን ነገራችሁ በጨው እንደተቀመመ በጸጋ ይሁን ነው ያለው። ሰውን እንኳን ለማናገር እንኳን እግዚአብሔርን ነው። ግን ጸሎት ያው እግዚአብሔርን ማናገር ነው እና እችን ከያዝን ቅድም አንድ የሰጡ በተለይ ንስሐ ላይ በተለይ ንስሐ ስንገባ ያለው ነገር ላይ በተለይ የመጀመሪያው ጊዜ ምን ያህል ይቅር እንደተባለ ምን ያህል እፎይ እንዳለን በሕይወታቸው ገልጸውታል። እኔ እንግዲህ ከራሴ ተሞክሮ ገና ትንሽ እያለሁ የመጀመሪያ ጊዜ ንስሐ ስገባ በጣም እጨነቅ ነበር። እውነት ለመናገር ያው ሁላችንም እንጨነቃለን። አብዛኞቻችን እውቀቱም አልነበረንም። የሆነን ነገር ኃጢአት መሆኑን እንደው በደመ ነፍስ እናውቃለን እንጂ አጥብቀን ምን ያህል ከባድ መሆኑን ሳናውቅ ትምህርቱ ሲመጣ already ሱሰኛ አውቶናል። አሁን addicted ነን አለ። በዛው ደግሞ ለመቀመጥ እግዚአብሔር ደግሞ በጊዜው ጊዜ የገለጠልን እውቀት አለ። እንደገና ደግሞ ሌላው ደግሞ ኧረ እስካሁን ራሱ የሰራ ነው ይህን ያህል ከባድ ነው። ሕግ እግዚአብሔርን እያወቅን ስንሄድ አንዳንድ ጊዜ እንደ ተራ ነገር የምንቆጥረው ምን ያህል ከባድ እንደሆነ ስንረዳ ቅዱሳት መጻሕፍትን ማንበብ ዛሬ ብድግ ብሎ ሰው ጳጳሳትን ካህናትን አላግባብ ሲናገር ራሱ እንደ ቀላል ነው የሚያየው። ቤተክርስቲያን ላይ ሲናገር የፈለገውን ሲናገር፣ ቅዱሳን ላይ ሲናገር እንደ ተራ ነው የሚያየው። አለ እውቀት ነው። ሲያውቅ ነው የሚጨነቀው። በቃ ያቺ ጭንቀት በጣም ከባድ ነች። በተለይ ደግሞ ወጣቶችን የሚፈትን ደግሞ ፈተና አለ። ብዙ ማንገባበት ጉድጓድ የለም። እና የመጀመሪያው ችግር ምንድን ነው? ካህናት አባቶቻችን አንዳንድ ጊዜ ኃጢአታችን ከመብዛቱ የተነሳ የሚረዱን ሁሉ አይመስለንም እና በጣም ጭንቅ ነው። እንደ አጋጣሚ የኔ ንስሐ አባት በጣም ትልቅ ሰው ነበሩና እኔ የሰራሁት ኃጢአት ዘመናዊ የሆነ ምናምን ይመስለኝ ነበር። በጣም ያስቃል አሁን ሳስበው።
እና በጣም ከባድ ነበር። እንዴት ብዬ እንደማስረዳቸው፣ እሳቸውን ለማስረዳት በሚሄደው ሂደት ደግሞ ስቃውን አስቡት። ራስን ማዋረድ ነውና እና የሆነ ጊዜ በቃ ዛሬ እላቸውና ቆይ ነገ ደግሞ እላቸዋለሁ፣ ከዛ ከነገ ወዲያ እላቸዋለሁ። እና ገባቸው። ያው ትልቅ ሰው ትልቅ ነው። በጣም ትልቅ ሰው ነበሩ። ትልቅ አባት ነበሩ። አሁንም እድሜ ይስጣቸውና ምንድን ነው የጨነቀህ ነገር አሉ። ቆይ እስኪ ከዚህ በኋላ አትሄድም ና እዚሁ አሉኝና አየህ ቅዱስ ጳውሎስ እንዲህ ይላል አሉ፣ ኃጢአትን በሕግ አውቀዋለሁ ይላል አሉ። አሁን አንዳንድ ጊዜ አንዳንድ ሰዎች እውነት ነው አንዳንድ ጉዳዮችን ያው ጸጋው ስለጠፋ እንጂ ዛሬ ዛሬ ለምሳሌ ንስሐ አባት ለምን መነኮሳት ይሆናሉ የሚሉ አሉ። በእግረ መንገድ ልናገረው ብዬ ነው፣ ርዕሳችን ባይሆንም። አዎ ጸጋው ከሌለ እውነት ነው ከባድ ነው። ግን ካህን ካህን ነው፣ ጸጋ እግዚአብሔር ነው። በጸጋ እግዚአብሔር ነው ነገሮችን የሚረዳው እና የተናገሩት ነገር በጣም የሚገርም ነው። ኃጢአትን በሕግ አውቀዋለሁ። አሁን ቅዱስ ጳውሎስ ስለ ግብረ ሰዶማውያን ነግሮናል። ወንዶች ለባህሪያቸው የሚስማማቸውን ትተው በወንዶች ላይ ነውር አደረጉ። በጣም ቆንጆ በሆነ ቃል ሴቶች ለባህሪያቸው የሚስማማቸውን ትተው በሴቶች ላይ ነውር አደረጉ እና ከእንስሳት ሁሉ አነሱ ነው የሚለው። ቅዱስ ዳዊትም ይላል ሰው ሰብእሰ እንዘ ክቡር ውእቱ ኢያእመረ ኮነ ከመ እንስሳ እለ አልቦሙ ልብ። እና ሰው ክቡር ሆኖ ተፈጥሮ ሳለ እንደ እንስሳ ሆኗል፣ በልጓም እንደሚነዷቸው ሆነ አለ እና ሕግን ኃጢአትን በሕግ አውቀዋለሁ ይላል ቅዱስ ጳውሎስ። እና አታመንዘር ሲል ማመንዘር ምን ማለት እንደሆነ ያውቃል። አንዱ ጭንቅም ያ ይመስለኛል ለብዙዎች፣ በተለይ ዓለም ላይ ኖረው የቤተክርስቲያን ጣዕም ላላወቁ ወደ ቤተ እግዚአብሔር መቅረብ ለነሱ ይሄ ነው ችግሩ። ይረዱኛል ወይ ካህናቱ? ያው ጎስቆል ያሉ ናቸው፣ ሽማግሌዎች ናቸው፣ background ኣቸው የገጠር ሰው ነው። ይሄ ይሄ ይይዛል። ወደ ቤተ እግዚአብሔር ደግሞ ቀረብ ላለው ሰው፣ እንደው ሰንበት ተማሪ ለሆነ፣ ቃለ እግዚአብሔር ለሚናገር ዲያቆን ለሆነ ደግሞ አይጠበቅም ከእርሱ፣ ማለት ከኔ የማይጠበቅ ነው የሰራሁት ብሎ ያስባል። በነገራችን ላይ we are suspected for everything ማለት ለምንም ነገር የማንጠረጠር ሰው አይደለንም። ምንም የማድረግ capability አለን፣ ወይም ይቅርታ ስለ ቋንቋ ስለ አቅሙ አለን። ምንም የማድረግ በቃ ማንጠረጠር አይደለንም። እና ለዚህ ነው ፍርሃት ጥሩ ነው የሚባለው። ፍርሃት ጥሩ ነው። እግዚአብሔር መፍራት ሲባል እንደው የቆመ የሚመስለው እንዳይወድቅ ይጠንቀቅ ያለው ለዚህ ነው። መፍራት ጥሩ ነው። በተለይ ራስን መፍራት፣ ራስን መፍራት በጣም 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 እና ዝም ብለን እንትን አይደለን። እኔማ እንዲህ አልሆንም ልንል አይገባንም። ለምንድን ነው የማንሆነው? እንሆናለን። ደግሞ ምናልባት ከአገልጋይ ሆኖ ካህን ሆኖ እግዚአብሔር የሚያውቅ ሆኖ ሰው በቃ እንደ ቅዱስ እያዩ የቤተክርስቲያን ደግሞ ምዕመናን የሆነች መድረክ ይዛችሁ ካዩዋችሁ በቃ መላእክት መላእክት ነው የሚሏችሁ፣ እንደ መላእክት ነው የሚያዩዋችሁ። አቦ አቦ ነው የምትባሉት። ሰባኪ ስትሆኑ ደግሞ ቀሚሱ የማይጎትተው ነገር የለም። ስለዚህ ይሄ ሁሉ ተሰባስቦ ከኛ የማይጠበቅ ይሆናል በቃ እና ያ ይጨንቃል፣ እሱም ያስጨንቃል። አንዳንድ አባቶችም እንዴት አንተ ሊሉ ይችላሉ። ንስሐ የሚባለውም እኮ ይሄ ነው። እንዲህ እንድንሰቃይ ነው። የኃጢአት ዋጋው ምን ያህል እንደሆነ እንኳን በክርስቶስ ፊት፣ በጻድቃን በኃጥአን በመላእክት በአጋንንት ፊት በዙፋኑ ፊት ራቁታችን ከምንቀርብ አንድ ሰው ፊት አንድ ካህን ፊት መገለጡ አይቀርም። እዛ ካህን ፊት ራቁታችን ብንቀርብ እንዴት እንደሚያስጨንቅ ይዩት። ለካ እንዲህ የሚያስጨንቅ አሳፋሪ ነገር ነበረ። ተስማምቶን ስንሰራ የነበር ነው፣ ስናደርግ የነበር ነው። እሱ ሲጨንቀን ነው ነገ ያንን ላለመድገም ለመድገም ስንሄድ face የምናደርገውን የምንጋፈጠውን የካህኑን ፊት የሚገርፈንን የካህኑ ፊት እንዲያስተሆን ያም ነው የተፈለገው። ስለዚህ እንዲህ አገልጋይ የሆኑ ሰዎች ይሄ ያስጨንቃቸዋል። ሌላው ደግሞ ምን ያስጨንቃል? በጣም አደገኛ ምለው ለሁላችንም ከባዱ ንስሐ መናዘዝ ጥሩ ልምድ ነው። በየጊዜው መናገር ጥሩ ነገር ነው። የሆነ ጊዜ ግን በጣም አደገኛው እግዚአብሔር ይማረንና ተነሳሂ ልብ አይንሣ እዛ ይላል ውዳሴ አምላክም ላይ ዓይኖቼን የጴጥሮስን ዓይን አድርጋቸው የመግደላዊት ማርያምን ዓይን አድርገው እና አንዳንድ ጊዜ በድለናል እናውቀዋለን። ነገሩን የምናየው ከሕግ አንጻር ነው። በቃ አታመንዝር ብሏል፣ አመንዝር ያለው ውስጤ ግን ጸጸት የሚባል ነገር የለም። እንደ ጥፋት አልቆጥረውም። ይሄ በጣም አደገኛ ነው። ከድፍረት ኃጢአት አድነኝ ያለው ነው። ይሄ ነው ደግሞ አስፈሪው ደግሞ ይሄ ነው።
ምንም አይሰማኝም። ብዙ ሰዎች ያጋጥመናል፣ ምንም አይሰማቸው፣ ምንም ሰርቶ ምንም አይሰማቸው ሰዎች ግን ማለት እኒህ ሁሉ ጭንቀቶች ናቸው። ይሄ በራሱ ያስጨንቃል። ማለት የተሰጠንን ቀኖና እንጠራጠረዋለን፣ የገባነውን ንስሐ እንጠራጠረዋለን፣ እግዚአብሔርን እንጠራጠረዋለን፣ የሚምረን ሁሉ አይመስለንም። ታዲያ ከዚህ ሁሉ ጋር ነው ክርስትና ሲባል ዝም ብሎ አይደለም። እና ይሄ ነው። ግን በምንም ይሁን በምንም ክርስትና እድገት ስለሆነ በአንድ ቀን እንኳን በክርስትና በስጋ እንኳን ብድግ ብለን በአንድ ቀን አንሄድም። እየወደቅን እየተነሳን እየተጋጋጠን ነው። ወደቅኩ ብዬ ግን ተስፋ አልቆርጥም። ወደቅኩ ብዬ ተስፋ አልቆርጥም። እነሳለሁ፣ ወድቃለሁ፣ እነሳለሁ። ለዚህም ጻድቅ ሰባት ይወድቃል ሰባት ይነሳል ያለው እድገት ነው። እና ግን በምንም ውስጥ እንለፍ፣ እዚህ ያላችሁ ወንድም እህቶቻችን መነግራችሁ በእግዚአብሔር ተስፋ አትቁረጡ፣ ከመጸለይ አታቆሙ፣ ንስሐ ከመግባት አታቆሙ። ምንም ይሁን ብቻ የህጉን አድርሱ። ከዛው ቀስ እያለን እናድጋለን። አንዳንዴ ሰይጣን በዚህም ይፈትናል። እግዚአብሔር ይስጥልኝ። አበዛው፣ ይቅርታ።
በበጎነት አድርገን እንውሰደውና ስላለበት እንደዛም ስለተረዳኋቸው እግዚአብሔር ባወቀ አንደኛ ለማን እንጸልይ ነው። በጣም መሰረታዊ ጥያቄ ነው። እውነት ለመናገር ለማን ጸሎቶች መስተበቋት በአጠቃላይ ለማን ነው የሚቀርቡት የሚለውን አንደኛ ጥያቄ አለ። ሁለተኛ ተረድቻቸው ከሆነ የሃይማኖታቸውን ሙሉን ሐሳብ ማቅረብ እሳቸው ምንድን ነበረ ያሉኝ? ሙሉ ወንጌል ላይወክሉ ማለት በምልአት ቤተክርስቲያኗን ወክለው ላይናገሩ ይችላሉ። እንደ አንድ ሰው ሊያነጻጽሩ ይችላሉ። ዋይ እዚህ ያለው ትክክል ለማን ነው ጸሎት የሚቀርበው የሚለውና አይተውት ከሆነ አቡነ ዘበሰማያት ነው ዛሬ ያብራራ ነው። አሁን አቡነ ዘበሰማያት ውስጥ ምን እንዳገኙ አላውቅም really። ምክንያቱ ስለ አቡነ ዘበሰማያት ጸሎት ነው ያተት ነው። ስለ አባቴ ሆይ ስለ አባታችን ሆይ የሚለው ጉዳይ ነው። እና ለወደፊትም ጥያቄ መጠየቅ ካለበት clearly አሁን ቀሲስ ባብራሩት መልክ ከሆነ የእርስዎ ጥያቄ እንደዛ ሆነ ከመምጣት ይልቅ መጽሐፉ አቡነ ዘበሰማያት አለ። ዛሬ የተማራችሁ ትምህርት ስለ አቡነ ዘበሰማያት ነው። በጣም ጥሩ ነው። ግን እኮ ትጨምራላችሁ እናንተ ብሎ መጥቶ ቢሆን ኖሮ የበለጠ ብዙ ጉዳዮችን ያወያየን ያመካክረን ነበረ። የእውነት ቀሲስ ባነሱት ሀሳብ ከሆነ እግዚአብሔር የሚወደው እንደዚህ አይነት ቅንነት ነው ብዬ አምናለሁ። Personally ሳስብ ማለት ነው። እውነቴን ነው። እዚህ ቲክቶክ ላይ ወይ ሚዲያ ላይ ስላሸነፍን አይደለም የምንጸድቀው፣ ትክክል ስለሆነ አይደለም የምንጸድቀው። እግዚአብሔር መቼስ በዚህ መልኩ እናውቀዋለን፣ ሁላችንም እንረዳዋለን ብዬ አምናለሁ። እንደዚህ አይነት ልብ ነው ወይ የሚፈልገው የሚለውም ጨምሮ እየመረመርኩኝ አይደለም፣ ግን ለወደፊቱም ቀለም እዚህም እዛም የመጉደል የመጨማመር ስላለ እንዲህ እንዴት አስባችሁት ነው፣ እንዴት መጥቶላችሁ ነው፣ ከየት ተገናኝቶ ነው ብሎ መጠየቁ በጣም ጤናማ ሊያደርገው ይችል እንደሆን ለወደፊትም ቢሆን ፕሮቴስታንት ሌሎች ወንድሞቻችንም ካላችሁ የእውነት ነው እንደዚህ አለውና እንደዚህ ሲልልኝ እንደዚህ ይለዋል። ይሄ እንዲህ አድርጋችሁ ስብከት ለመስበክ ከሆነ የምትፈልጉት እመኑኝ፣ ይሄ በጣም የመጨረሻ ተንኮል ነው። የእግዚአብሔር አይወደው። እንደዚህ ሆኖ በፈጣሪ ፊት መቆም ይሄ በጣም አሳፋሪ ነው። እንደዚህ ይለዋለሁ፣ እንዲህ ስለው እንዲህ ይላል፣ እንዲህ በቃ ይሄ ከሆነ አካሄዳችን አይጠቅም። ለየትኛውም ነገር ዝምታ ይሻላል። እውነት ለመናገር ዞሮ ግን ከእርሱ ሀሳብ ስናነሳ ለማን ይጸልያል የሚለውን ቀጣይ ማን ነው ምንድን ነው አቡነ ዘበሰማያት ነው ያብራራ ነው ዛሬ። አቡነ ዘበሰማያት ማለት በደንብ clear ነው። እዚህ ውስጥ የተጠቀሰው አንድ አምላክ ብቻ ነው ያለው። አባት እንድንለው ልጆች ያደረገን አምላክ አለ። አቡነ ዘበሰማያት የጸሎት ማሳረጊያ መስተበቋት ሁሉ በአጠቃላይ በአምላክ ፊት ናቸው፣ ለአምላክ ነው። አቡነ ዘበሰማያት ለአባት ነው፣ ለስላሴ ነው የምንጸልየው፣ በስላሴ ፊት እንወድቃለን የሚለው ትምህርት ነው የተማርነው። በአቡነ ዘበሰማያት ላይ ጥያቄ ካለዎት እሱ ማውራት እንችላለን። የተነጋገርነው አቡነ ዘበሰማያት ስለነበረ ማለት ነው። ከዛ ውጭ ጋር ከማቴዎስ 18 ጋር ይዘው ያነሱት ሐሳብ ብዙ አይጋጭም። አይተውት ከሆነ ማለት አንድም ሁለትም ሆናችሁ ከተሰባሰባችሁ እኔ በመካከላችሁ እገኛለሁ። አዎ ይሄ እምነታችን ነው። እውነት ለመናገር የኛም እምነት ይሄ ነው። የህብረት ጸሎት የሚባለው ይሄ ነው። አንድም ሁለትም ማለት ህብረት ነው። የተለየ ነገር የለም። ጉባኤያዊት ቤተክርስቲያን በጉባኤ ትጸልያለች። ክርስቶሳዊት ቤተክርስቲያን ጉባኤያዊት ነች ብለን ስለምናምን ማለት ነው። ክርስቶስ ባለበት ሁሉ ቅዱሳን ነቢያቱ፣ ሐዋርያቱ፣ መላእክቱ፣ ጻድቃኑ ድል የነሱ ሁሉ ስላሉ ማለት ነው። ስለዚህ ቤተክርስቲያን ውስጥ ስንኖር ጉባኤያዊት ቤተክርስቲያን ውስጥ ስንኖር ክርስቶስን ስንጠራ ከክርስቶስ ጋር የሆኑት ሁሉ አሉ ብለን ነው የምናምነው። ይሄ ማለት invisible part of the church ማለት ብለን ስለምናምን ማለት ነው። ስለዚህ ከማቴዎስ 18 ጋር ያለውን ሐሳብ የኛ የአቡነ ዘበሰማያት ጸሎቱ መጋጨቱ ብዙ አልታየኝም። እንዲያውም ጥሩ ሐሳብ ነው። 18 ላይ በጉባኤ ጸልዩ አለ። እዚህኛው ደግሞ ስትጸልዩ ብሎ አብራራ። ስትጸልዩ ግን እንዲህ ብላችሁ ብሎ ሕግ ነግሮናል። የመድኃኔ ዓለም ሕግ ነግሮናል። አጠቃላይ አብያተ ክርስቲያናት ይህንን ሕግ ማድረግ ነበረባቸው ወይ? ውይይት መሆን ካለበት እውነት ለመናገር ክርስቶሳውያንን የሚለው፣ ክርስትና እስማማለሁኝ እቀበላለሁኝ የሚለውን አካል ይህንን ጸሎት ለምንድን ነው የእንትን አድርጎ ያልተቀበለው ብሎ መምከር ያለበት ይመስለኛል። ኦርቶዶክሳዊት ቤተክርስቲያን አድርገዋለች። ማቴዎስ 6:1 ላይ ያለው መነሻ፣ 5 ላይ ያለው መነሻ አንቀጸ ጸሎት መነሻ አድርጋ ጸሎቷ አድርገዋለች። አቡነ ዘበሰማያት ትላለች። ጉባኤ አንሶሷ አባቴ ሆይ ትለዋለች ፈጣሪዋን። አባቴ ሆይ አቡነ ዘበሰማያት ከሰዓታት በፊት፣ ከድጓ በፊት፣ ከጾመ ድጓ በፊት፣ ከዝማሬ መዋሥዕት በፊት፣ ከዐቢይ ስብሐተ ነግህ በፊት፣ ከየትኛውም ጸሎት በፊት አባቴ ሆይ ብላ ትጠራለች፣ ትንበረከካለች። እርሶ የዜማ ሰው ከሆኑ ደግሞ የማህሌቱ ሊቅ ደግሞ ስቡሕ ወውዱስ ዘሳረረ ማለት አቡነ ዘበሰማያት ነው። የምስጋና ዘርፍ እስከሆነ ድረስ ማለት ነው። በዚህ መልኩ ትጠራዋለች ነው። ይሄ የዛሬ ትምህርታችን ነው። እርሶ የጠይቁኝም ወደ ማን ስለሆነ የምትጸልየው አቡነ ዘበሰማያት እየጸለይን ያለ ነው ወደ አምላኳ፣ ወደ ፈጣሪዋ፣ ወደ ገዥዋ፣ ወደ ክርስቶስ ነው፣ ወደ ስላሴ ነው ብለን ነግረውታለን። ቀጥሎ ሊሆን የሚችለው ጥያቄ ካለዎትና አይ በሰላመ ቅዱስ ገብርኤልም ትላላችሁ የሚለው በመሀል ላይ የነሱት ሐሳብ አለ። እንዲህም ትላላችሁ፣ እንዲህ ትላላችሁ፣ እንዲህ ትላላችሁ፣ ይሄ ከየት መጣ የሚለው ጥያቄ ካለዎት ዛሬ ከሚሆን ይልቅ እውነቴን ነው የማወራው። በየትኛውም ሰዓት ላይ ይግቡ፣ አንድ ቀን በደንብ እንያዝበት፣ በደንብ clearly እናውራበት፣ በደንብ ማውራት እንችላለን። ይህ እንዳለ ሆኖ ግን አንድ ነገር ልንገሮት። በቤተ መቅደስ ላይ ሲቆሙ ወይም በእርሶ እምነት ሲቆሙ ሐሳቦትን ለፈጣሪዎትን መንገር ጾማ ጸሎት አይደለም ግን ልንሎት አንችልም። ትክክል፣ እሱ የተሳሳተ ነው ማለት ያለበትን ማለት ኃጢአት ነው እያልን ግን አይደለም። ሕግ አላት መቅደስ፣ ሕግ ሰርታ ሠራዒ ሕግ ክርስቶስ የጾም ሕግ ሲመሰርት እንዴት አድርጎ ሰራ ብለን ስናነሳ ግን እንዲህ ብሎ ሰርታ ብሎ መናገር እሱን አክብሮ አቡነ ዘበሰማያት ጸልዮ አመስግኖ ከዛ በኋላ ደግሞ የራሱን ወሬ ማውራት፣ የራሱን በግሉ ከአምላኩ ጋር ማውራት ያለበትን ነገር እንዲያወራ የተፈቀደለት ነው። በዚህ መልኩ ነው ቤተክርስቲያኗን የምታስተናግደው ከጾም አንጻር ነው። በዚሁ አጋጣሚ ከጸሎት ጋር ተያይዞ ተከታታይ ትምህርቶች አሉ። የጨረስን አይደለም። ዛሬ ያየናት ፎርሙላው ብቻ ነው። አቡነ ዘበሰማያት ውስጥ ያለው ፎርሙላ ብቻ ነው የተመለከትነው እንጂ detail የሆኑ ጉዳዮችን እናያለን። ባለፈው ተገኝተው ከሆነ አላውቅም እንጂ ልንማራቸው ብለን ያሰብናቸው ሀሳቦች አሉ። እነማን ይጸልያሉ፣ ከዳዊት እነማን፣ ለምን፣ እነማን ደነገጉ የሚለውን ጭምር አለበት። በደንብ እንመካከራለን። ይሄኛው ጸሎት ምን ሲሆን ሰኞ በየትኛው ነው የሚጸለየው? ሰኞ የሚጸለየው ይሄ ነው። ማን አለ? ከየት አመጣ ነው? መጽሐፍ ቅዱስ እንትኑ ማስረጃዎች canonically Apostolic Constitution ጨምሮ እያወራን እያብራራን ስለምንሄድ ተረጋግተው እሁድ እሁድ ነው እየተገኙ ሀሳብን ካለው እንደዚህ በእርጋታ ከጠየቁ ማን ያውቃል ተቀምጠን የምናወራበት ጊዜ ይመጣ ይሆናል ብዬ ነው የማምነው እና በዚህ መልኩ ብናየው የሚለው ነው። የመጨረሻ የእርሶ ሀሳብ እንስማና እንጨርስ።
ቀሲስ ይፍቱኝ ይባርኩኝ።
በረከተ ጳውሎስ።
ጥያቄ ነበረኝ ከተማርነው ትምህርት መምህር መናይ ብሎ በአባታችን ሆይ ጸሎት ላይ ማለት ነው። ቅድም ትንሽ እንትን ሲሉት ነበር፣ ለስላሴ የምናቀርበው ምስጋና ነው ብለዋል እና ምናልባት theologically ትንቢተ ኢሳያስ ምዕራፍ 9 ከቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶንና ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የዘላለም አባት ያለው ወልድ ከምን አንጻር ነው? ያው እሱን በደንብ ቢያብራሩልኝ። ባህሪና ግብረ ባህሪን የሚለው ነው። እዛ ላይ እንዴት ተደርጎ እንትን እንደሚደረግ፣ ምናልባት ወልድ ከዘላለሙ ልጅ ነው እና አባትም ደግሞ ከዘላለሙ አባት ነው። ከዚህ አንጻር እንዴት ይታያል የሚለውን እንትን እንዲሉልኝ ነበር። ምክንያቱም ትንሽ አባታችን ነው የሚለው ጸሎት ላይ ሚልኪያስ ምዕራፍ 2 ከቁጥር 10 ላይ ሁላችንስ አንድ አባት ያለን አይደለምን? ሁላችንስ አንድ አምላክ የፈጠረን አይደለምን? ይላል እና ሰው ከምን አንጻር ይታያል? ይህንን እንትን እንዲያደርጉልኝ አመሰግናለሁ።
ግሩም፣ በጣም በጣም መሰረታዊ ጥያቄ ነው። ሳንኮሪስ ያክብርልን። Thank you። እንደዚህ ቢሆን ጥሩ ነው። ከርዕሱ ከትምህርቱ ቢሆን መምህራን ሀሳብ ስጡበትና መጨረሻ ላይ የቀረ ብዬ የማስባት ነገር ካለች እንትን እላለሁ። እንቀጥል። እኔ እድል ልስጥ እንዲህ ከማን ጀምር? ከየንታ ዘርአ ይቀጥሉ።
እሺ መምህር፣ ያው አጭር ነገር ልበል። ምንድነው በኪዳንም ቤተ ልደት በስጋ የሚል አለ። የልደት ብቸኛ ይለዋል ማለት ሁልጊዜ ወልድ ሲባል ይኖራል። የዚህ ዓለም ሰው ግን ልጅ ሆኖ አይቀርም አባት ሊባል ይችላል። እሱ ግን ወልድ እየተባለ ይኖራልና ቤተ ልደት ባሕታዊ ልደት በስጋ እያለ የሚገልጽበት መንገድ አለ። ይሄ አብ ወላዲ ወልድ ተወላዲ በምንለው በሚስጥረ ሥላሴ የምንገልጽበት መንገድ ነው። ወልድ ሲባል የሚኖርበት መንገድ። አባት የምንለው ደግሞ ለእኛ ነው፣ ለሰው ልጆች። ከዚህ አንጻር አባት እንለዋለን። አብ ወላዲ ወልድ ተወላዲ በምንለው ደግሞ ልጅ ይባላል። ስለዚህ ያኛው አባት ሲል እኛን ሰዎችን ይመለከታል። ወልድ ሲል ደግሞ አንድነትን ሶስትነትን በሚገልጽበት አብ ወላዲ ወልድ ተወላዲ በሚለው አንጻር ነው ማለት ነው። ይበቃኛል።
የኔታ ሰናይ።
እሺ፣ ቃለ ሕይወት ያሰማልን የኔታ ዘርዓ ዳዊት። እሳቸው ጨርሰውታል። ግን ትንቢተ ኢሳይያስን ስናነበው ምንድን ነው የሚለው? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ያ ወልድም ይለዋል። አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሏል ሲል ገና ከኛ አንጻር ነው። ገና ሲጀምር ያለው ተወልዶልናል፣ ተሰጥቶናል ነው እያለ ያለው። ስለዚህ ያ ሕፃን በከዊነ ሥላሴ አንጻር ስንገልጸው ከዊነ ቃል ነው። በተለየ አካሉ፣ በተለየ አካል ስሙ ወልድ፣ በተለየ አካል ግብሩ ተወላዲነት፣ እሱ ሶስቱን አካላት ስናገናዝብ ያለ ነገር ነው። ግን አባትነቱ የኔታ እንዳሉት ለእኛ ነው። ይሄን ደግሞ ነቢዩ ሲጀምር ራሱ ገልጾታል። አንድ እሱ ነው። ሁለተኛ ደግሞ በአባትነት ለእኛ አባት በመሆን አንድ አባት አለን የሚለው ለፍጡራኑ አንድ ፈጣሪ ነው ያለው። እግዚአብሔር አብ ፈጣሪ ነው። እግዚአብሔር ወልድ ፈጣሪ ነው። እግዚአብሔር መንፈስ ቅዱስ ፈጣሪ ነው። በአንዲት መለኮት ይፈጥረናልና፣ በአንዲት ስልጣን፣ በአንዲት ፈቃድ ይፈጥረናልና አንድ አባት ተብሏል። የወልድ አባትነት ለእኛ ከአብ አባትነት ልዩ አይደለም። የመንፈስ ቅዱስ ፈጣሪነት ለእኛ ከአብና ከመንፈስ ቅዱስ ከወልድ ፈጣሪነት ልዩ አይደለም። ስለዚህ አንዲት መለኮት ትፈጥረናለች። አንድ መለኮት ደግሞ ከአብ ከወልድ ከመንፈስ ቅዱስም ነው በጥምቀት የምንወለደው። እናንተ ስታጠምቋቸው እንዲህ በሉ፣ በአብ በወልድ በመንፈስ ቅዱስም ብላችሁ በሶስቱ ስም። ስለዚህ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወለድን ብንልም የሥላሴን ልጅነት አገኘን ነው እንጂ የአብ የብቻው ልጅነት፣ የወልድ የብቻው ልጅነት፣ የመንፈስ ቅዱስ የብቻው ልጅነት አገኘን አንልም። ይሄን ነው። እግዚአብሔር ይስጥልኝ።
ክብር ያድልልኝ መምህርነ።
የንታዬ ምንም ጨምሮ የለኝም ተብሏል። በቂ ነው። እውነት ለመናገር አባቶች ያሉት
ድምፆት ይረቃል መምህር።
እሺ፣ ይኸው የንታዬ ሁሉም ተብሏል። እውነት ለመናገር ምንም የምጨምረው ነገር የለም። በቂ ነው፣ በቂ ነው የንታዬ።
እሺ፣ ሌላ ማን አለን እንዳልረሳ? እሺ፣ ሳንኮሪስ ያነሱትን ሀሳብ በጣም መሰረታዊ ጥያቄ ነው። መልሱም መምህራን በደንብ የመለሱት ይመስለኛል። መምህራንን ያሉት ለመድገም ያህል ደጊመ ቃል ጥሩ ስለሆነ ግብራት በስላሴ ዓለም ሲነገሩና ግብራት ስላሴ ከፍጡሩ ጋር ሲገለጹ እንዴት ነው የምናያቸው የሚለውን ማየት በጣም ተገቢ ይመስለኛል። ግብራት ወይም ግብራት በስላሴ ዓለም ወይም ስላሴ ለስላሴ በስላሴ ዓለም ውስጥ እርስ በርሱ ያለውን ጉዳይ ሲመለከት ያለውን ግብር፣ መውለድ ግብር ስለሆነ፣ መወለድ ግብር ስለሆነ፣ አባትነት ግብር ስለሆነ፣ እነዚህ ግብር ነክ የሆኑ ጉዳዮችን ስላሴ በስላሴ ፍጥረት ከመኖር በፊት በራሱ ዓለም እያለ በራሱ ዓለም ስላሴ በራሱ ዓለም ስለሚኖር በራሱ ዓለም የሚኖረው ዓለም የሆነ ስላሴ ላይ በሚያደርጉት አንዱ በአንዱ ላይ ያለው ግብራቸውን በተመለከተ ሲነገር ያለው ንግግርና ስላሴ ለፍጥረቱ ወይም ለመላእክት ወይም ደግሞ ለኛ ሲያደርጉት ያለውን አገላለጽ በአንድ አይነት ትርጉም አይተረጎም የሚለውን ብናየው በጣም ይጠቅመናል ብዬ አምናለሁ። ምን ለማለት ፈልጌ ነው? የአብ ግብሩ ብለን ለምሳሌ የአብ ግብር ወላዲ ነው። ስለዚህ አባት ለዘላለም አባት አብ ብቻ ነው። ስለዚህ ወልድ አባት ሊሆን አይችልም። በስላሴ ዓለም ወልድ አባት ሊሆን አይችልም። መንፈስ ቅዱስ አባት ሊሆን አይችልም። አብ ልጅ ሊሆን አይችልም። በስላሴ ዓለም መቼም ቢሆን አብ ልጅ ሊሆን አይችልም። መንፈስ ቅዱስ ልጅ ሊሆን አይችልም። እንደዚህ የምንለው ይሄ በስላሴ ዓለም ላይ ያለው ምስጢር ምንድነው? መምህራን ለእኛ እንድንረዳው ብለው ውስጣዊ ግብር ሁላ ብለውታል። ውስጣዊና አፍአዊ ብለው ለእኛ እንዲገባን ብለው ሁላ ያብራሩታል። የስላሴ ውስጣዊ ግብር ይሉታል፣ ወይም ውሳጣዊ ግብር ይሉታል። ይሄ ውሳጣዊ ግብር ማለት አብ በወልድና በመንፈስ ቅዱስ፣ ወልድ በአብና በመንፈስ ቅዱስ፣ መንፈስ ቅዱስ በአብና በወልድ ያለው የሚመለከት ግብር አለ። ከዚህ እንነሳና ቀጥሎ ያለው ጉዳይ ደግሞ አፋዊ ግብር ይመጣል። አፋዊ ግብር ማለት ስላሴ በአሐቲ ፈቃድ፣ በአሐቲ መንግስት፣ በአሐቲ ስልጣን ለማን ለፍጡር ስትቀጸል ደግሞ ትመጣለች። ስለዚህ ግብራት በስላሴ ውስጥ ያሉ ግብራት ለፍጡር ስትቀጸል ግን ኡሪ ነው። መጽሐፍ ልማደ መጽሐፍት እንደፈለጉት እዛም እዚህም ሊሉ ይችላሉ፣ ግን ኡሪ ነው። ኡሪ ነው ማለት ነው መፍጠር የሚለው ስላሴ ከፍጡር ጋር የሚያገናኝ ግብር ነው እንጂ አብ ወልድ፣ ወልድ በመንፈስ ቅዱስ ላይ ይሄ ግብር አይገለጽም። ለምሳሌ wow። ስለዚህ ምን እያልን ነው? ትእዛዝ መፍጠር የማን ነው ካል መጽሐፍ ሲፈልጉት ለአብ ሊጽፉ ይችላሉ። ልማደ መጽሐፍ ለወልድም ቀጽለው ልታገኘው ትችላለህ። ትክክል ነው። ለመንፈስ ቅዱስም ይሄ አሐቲ ግብር ነች እንዳለ የስላሴ አሐቲ ግብር ከስላሴ ማን ነው ስላሴ ለፍጡሩ በሚያደርገው ጉዳይ ላይ ስንመለከት በተለየ መልኩ እንዲህ ጉዳይ ማን ነው ይሄ ግብር ለአብ፣ እኔ ልባም ያደረገኝ አብ፣ እኔ ህይወት እንዲኖረኝ ያደረገው መንፈስ ቅዱስ፣ የኔ አባት አብ፣ እንደዚህ የምንለው አይነት ጉዳይ አይደለም። በእውነት ይሄ ያ ግብር ላይ ያለው እዛው ስላሴ ላይ የሚያልቅ ነገር ነው። እኛ ጋር ግን አባታችን ማን ነው ካል አብም አባታችን ነው፣ ወልድም አባታችን ነው፣ መንፈስ ቅዱስም አባታችን ነው። አለባዊ የማን ነው ካልከኝ አብም አለባዊ ነው፣ ወልድም አለባዊ ነው፣ መንፈስ ቅዱስም አለባዊ ነው። Okay፣ ከቃል ተነስቶ ደግሞ አንባቢ ማን ነው? አንባቢ ያደረገን ማን ነው ሲባል አብም አንባቢያችን ነው፣ ወልድም አንባቢያችን ነው። ማህየዊ ማን ነው ሲባል አብም ማህየዊያችን ነው፣ ወልድም ማህየዊ ነው፣ መንፈስ ቅዱስም ማህየዊ ነው ለኛ። ስለዚህ ስላሴ ከፍጡር አንጻር ሲታይ በአሐቲ ፈቃደ ስላሴ ውስጥ ተመስርታ በአንድ መንግስት ያለችዋን ጉዳይ አያይዘን ስለምንነጋገር technically ለዚህ ለዚህ ብለን የምናስቀምጠው ጉዳይ ሊሆን አይገባም የሚል አስተምህሮ የጸና ነው በአባቶቻችን። ከዚህ በላይ በጣም ዝርዝር መሄድ ካለብን ግን በእውነት ጥሩም ጥያቄም ስለሆነ ጠንከር ያለም ጥያቄም ስለሆነ ለምእመን ምናልባት አንዳንድ ጥያቄዎችን ለምእመን በሚከብድ መልኩ ማብራራቱም ስለሚያስጨንቅ በውስጥም ማውራት እንችላለን ለማለት ነው። እግዚአብሔር ያክብርልን መምህራን ስለመጣችሁ የእውነቴን ነው፣ ከልቤን በጣም አመሰግናለሁ። እግዚአብሔር ያክብርልን፣ ይልመድባችሁ።